7 ዓመት ተኩል ተምረህ ከዛ በኋላ ደግሞ ተመርቀህ ወደ እንግዲህ ሕክምና ሙያው ገባህ። አንድ ዓመት ብቻ ነው ቀደም ሲል እንዳወራ ነው ያገለገልከውና 7 ዓመት ተኩሉ ታዲያ የባከነ ጊዜ ነው ማለት እንችላለን?
ጥሩ ጥያቄ ነው። በእርግጥ ለእኔ ትልቅ ሕክምና ሙያዬን መስራት የቻልኩትና ለህዝብ ማበርከት የቻልኩት ከሆስፒታል ስወጣ ነው ብዬ ነው የማምነው። ምክንያቱም በ medical ን በማዘጋጀት ለባለፉት 15 ዓመታት ብዙ የጤና ነክ እውቀቶችን ለማህበረሰቡ በማበርከት ረገድ፣ እንደዚሁም ሐኪሞች ከህብረተሰቡ ጋር እንዲገናኙ መድረክ በመፍጠር ረገድ፣ በቀላሉ ሊከላከሏቸው እንዲችሉ ማህበረሰቡ የሚያስችሉ እውቀቶችን ሰጥቻለሁ እና ያ ትልቅ አበርክቶት ስለሆነ እንደውም በጣም በከፍተኛ ደረጃ ፍሬያማ ነበር ብዬ ነው የማምነው። ከዛም ባሻገር ዛሬ ላይ ለምሰራቸው መጽሐፎችም ብዙ እንግዲህ ሕክምና ስትማር ብዙ እውቀቶችን፣ ብዙ አይነት subject ኦችን፣ field ኦችን ነው የምንማረው። በፊዚክሱም በማህበራዊ ሳይንሱም ያሉ psychology፣ economics ማንወስደው subject የለም እንግዲህ። እና እነኛ ነገሮች ዛሬ ላይ ለምሰራቸው በመጽሐፍም ደረጃ እኔም ደግሞ ላለኝ አስተሳሰብ እንደዚሁም ራሴንም ፈልጌ እንዳገኝ ከፍተኛ እውቀቶችን አበርክቶልኛል ብዬ ነው የማስበው እና ያ ትልቅ ነገር ነበር ለእኔ። ምናልባት ያንን ትምህርት ባላልፍ ኖሮ ዛሬ የምሰራዎችን ስራዎች ለህብረተሰብ ማቅረብ ባልቻልኩ ነበር። ራሴንም እንደገና ደግሞ ፈልጌ just ማንነቴንም ስለ ዓለም ያለኝን፣ ስለ universe ያለኝን መረዳት ሊኖረኝ አይችልም ነበረ። ዛሬ ላይ universe ከመፈጠሩ ጀምሮ፣ ከመፈጠሩ በፊት፣ እንደዚሁም ወደፊት ስላለው፣ ከ universe ኣችን ውጭ ስላለው ሁሉ ዓለም እና just በስፋት እንዳይ እንዳስብ አድርጎኛል እና ያ ትልቅ አስተዋጽኦ የመጣው በሕክምና ውስጥ በማለፍ ነበረ።
ግን አንድ ሰው የሕክምና ትምህርት ተምሮ ካልሰራበት ዶክተር መባል ይችላል?
አዎ። ስለዚህ አሁን ልትቀማኝ ነው ማለት ነው።
አይ ይችላል። ጥያቄ ነው፣ ጥያቄ ነው።
አዎ። በእርግጥ ዶክተር የሚለው መጠሪያ ሆስፒታል ውስጥ ላሉ እና በቀጥታ ህሙማንን በመመርመርና በማከም ላሉ ባለሙያዎች የሚሰጥ ነው። ልዩነቱ ምንድን ነው? ያው የስራ ድርሻን መግለጫ፣ profession ን መግለጫ ስለሆነ ማለት ነው። ለምሳሌ ሲስተር ነርሶችን ሲስተር እንደምንለው ማለት ነው። ስለዚህ አንዱን ከአንዱ ለመለያ ይጠቅመናል። ወደ ማህበራዊ እንትን ስትመጣ፣ ወደ እኔ አይነት ደግሞ ስትመጣ ያንን አይነት profession ወይም professional ማድረግ መጠቀሙ እኔም አይታየኝም። በእርግጥ አንዳንድ ጊዜ እንደውም ፌስቡክ ላይ ለጓደኞቼ please just በስሜ ጥሩኝ እና just I'm not just ማለት ከዚህ በኋላ ሐኪም አይደለሁም፣ ሐኪም አካሚ የሚለው ነገር more of ትምህርት ወደዛ ወደ መከላከል፣ ወደ ትምህርት ላይ ትምህርታዊ ነገሮችን ላይ ከእንትን ከማለቴ አንጻር ማለት ነው። ስለዚህ በዚህ አጋጣሚም ያው እንግዲህ ተመልካቾችም በቃ just I love my name አቡሽ እና physician ስላልሆንኩ
አቡሽ ቢሉ ነው የምትመርጠው አንተም?
በጣም ደስ የሚለኝም እንደዛ ሲሆን ነው። ያኛው ማለት ምንድነው title ተጽዕኖ እንዲያሳድርብኝ አልፈልግም፣ በራስ በእኔም ማንነትም ላይ ማለት ነው። ስለዚህ በስራዬ መገለጽ እፈልጋለሁ እና ማዕረጉ ወይም ዶክተር መባሉ appropriate ም አይደለም። እኔም ለእኔም እንደገና ደግሞ ተጽዕኖ እንዲፈጥርብኝ አልፈልግም። ስለዚህ normal ስሜ በጣም ወደዋለሁ። Just ማለት ቀሎ ከሰዎች ጋር በዛ መልክ እንዲመለከቱ ስታደርግም ሰዎችም ይቀላቸዋል። ከሰዎችም ጋር በቀላሉ እንድትግባባ ያደርግሃል እና barrier መፍጠር የለበትም። እና እንግዲህ ተመልካቾቻችን ከዚህ በኋላም ያው በዛ እንዲጠሩ
አቡሽ በሉኝ እያልክ ነው። ስለዚህ እኔም አቡሽ ልበል።
አዎ፣ በጣም ደስ ይለኛል።
እንደው ወደ ሜዲካል ጋዜጣ እንምጣና ሜዲካል ጋዜጣ እንግዲህ በኢትዮጵያ የህትመት ውጤቶች ከተነሳ፣ በተለይ ከሕክምናው አንጻር ከተነሱት መጽሔት ወይም ጋዜጦች የመጀመሪያው ነው ማለት እችላለሁ ይመስለኛል። እና አጀማመሩ እንግዲህ አንተ ትምህርት ቤት ውስጥ ተማርክ። ከዛ በኋላ በሕክምና ወደ ምንጃር ሄድክ። ከዛ ተመልሰህ መጥተህ ከምታነባቸው ነገሮች ተነስተህ ወደ ጋዜጠኝነት ወይም ወደ ጋዜጣ ወደ ማዘጋጀቱ ነው የገባኸውና በወቅቱም እስከ ቅርብ ጊዜ ድረስም እኔም እስከማውቀው ድረስ ሜዲካል እንግዲህ በጣም ይታወቃል። ዶክተር አቡሽ የሚለውንም ስምም የምናውቀው ብዙዎቻችን በሜዲካል ጋዜጣ ነውና የሜዲካል ጋዜጣ አጀማመር ቀደም ሲል ከነገርከኝ ባለፈ እዚህ ከመጣህ በኋላ አጀማመሩ ምን ይመስል ነበረ? ምን ያህል ኮፒ ነበር በሳምንት ነበር የምታወጡት ከሆነ ምን ያህል ኮፒ ነበር የምታወጡት? ከዛ በኋላስ ደግሞ እስከምን ደረሰ? እስቲ ስለ ጋዜጣው ደግሞ አውራኝ፣ ስለ ሜዲካል።
ሜዲካል እንግዲህ የመጀመሪያ ጊዜ ለመጻፍም የጀመርኩበት ነው። በስነ ጽሁፍም ውስጥ አላለፍኩም፣ high school ም ኮሌጅም እና መጻፍ ምን እንደሆነ ራሱ የጀመርኩት በዛ ነው። ሜዲካል ስንጀምረው እንግዲህ ጋዜጠኞች ነበሩ። በተለይ መስፍን የሚባል ታዋቂ ትልቅ ልምድ ያለው ጋዜጠኛ ነበረ። እሱ እና እኔ ሆነን የተለያዩ ባለሙያዎች ጋዜጠኞችን ቀጠርንና ወደ መስራት መጣን ማለት ነው። Then በምንሰራበት ጊዜ እንግዲህ እሱ ነበር የሚያርምልኝ፣ edit የሚያደርገው እሱም ይጽፋል፣ ሌሎችም ይጽፋሉ ምናምን። Finally professional ኡን እኔ አይ ነበረ ከሕክምና አንጻር ያሉ ነገሮችን፣ ከጋዜጠኝነት angle ደግሞ ጋዜጠኛው መስፍን ያይ ነበረ። Then በዛ ሁኔታ ጀመር። እንግዲህ የጠበቅነው ነገር ሕክምና መጽሐፍ መጽሔት በጣም ተወዳጅ ሊሆን ስለሚችል እኛም በጣም ጥሩ ጥሩ ነገሮችን ስለምንጽፍ እንደታተመ በቃ ወዲያው በቃ እንደገና ሌላ ህትመት ልንገባ እንደምንችል ምናምን ሁሉ ነበር የምንጠብቀው። ከዛ 2000 ነበረ ለመጀመሪያ ጊዜ ያሳተምነው። ለአከፋፋዮች ሰጠናቸው። ማክሰኞ ቀን ነበር የወጣው። ማክሰኞ በሚወጣበት ጊዜ ስንሄድ በተለያዩ ቦታ ጋዜጣው አልተሰራጨም እና አልያዙትም ማለት ነው ጋዜጠኞች። ስለዚህ ያ መደናገጥ ፈጠረ። እንዴት አልያዙትም፣ እንዴት አድርገን ነው መሸጥ የምንችለው ምናምን የሚል ነገር ተፈጠረ። ከዛ በኋላ መኪና ተከራይተን ሌሎች አዟሪዎችን የራሳችን አዟሪዎች ቀጠርን፣ በኮሚሽን የሚሰሩ። Then speaker ተከራየን። ከዛ በኋላ በቃ ምርጥ የሆነ ሳይንሳዊ ጋዜጣ እንደዚህ እንደዚህ ብለን ብር ከ50 ነበር የሚሸጠው። ከዛ በኋላ ብር ብር እኛ ሁሉ በቃ መሸጥ ጀመርን ማለት ነው። በየሰፈሩ ምናምን ሰዎችን አሰማርተን መኪናው እንደዚሁ በጣም በትልቅ speaker እንትን ይላል። በዛ መልክ ገበያ ውስጥ አስገባነው ማለት ነው። እና ከዛ በኋላ በራሳችን አዟሪዎች ተጠቀምን እስከ አምስተኛ እትም ድረስ። ከዛ በጣም ሲጠየቅ ገበያ ላይ በሚጠየቅበት ጊዜ አዟሪዎቹ አከፋፋዮችን መጠየቅ ጀመሩ። አምጡልን ጋዜጣውን። እና አከፋፋዮቹ ደግሞ እኛን መጠየቅ ጀመሩ። አይ እኛ በራሳችን መንገድ ነው የምንሸጠው። ግን ቻነሉ እነሱ እስከ ክፍለ ሀገር ድረስ ስላላቸው የስርጭት እንትን then መጨረሻ ላይ የእኛን ቀስ አድርገን እየቀነስን ወደ እነሱ ሰጠን። በዛ መልክ ነው ገበያ ውስጥ የገባነው። እና በወቅቱ ከነበሩት እንግዲህ የፖለቲካ ጋዜጦችም ነበሩ፣ እነ ኢቶፕ፣ እነ ምኒልክ፣ እነ ሳተናው፣ ሌሎችም ታዋቂ የፖለቲካ ጋዜጦች ነበሩ። ከነሱ ጋር ነበር አብረን የምንሸጠው፣ የሚሰራው፣ የሚዘጋጀው እና ጥሩ ተወዳጅ ነበረ በወቅቱ። በሂደትም ከፍተኛ ብዛት ነበረን። እስከ 20,000 ድረስ በሳምንት የምናሳትምበት አጋጣሚ ነበረ። እና ሜዲካል የአይነት ሂደት አለው። አሁን ያው የስርጭት መጠኑ ብዙ ጋዜጦችና መጽሔቶች ገበያ ላይ ስለሌሉ በ press law ም የተነሳ በተፈጠረው ተጽዕኖ ብዙ እንደ በፊቱ እየሸጥን አይደለም።
ግን አሁን እንግዲህ ጋዜጣው የለም አይደል? መጽሔት ነው ያለው አሁን።
መጽሔት ነው ያለው።
እንዴት ወደ መጽሔት አደገ? ሁለቱን ደግሞ አብሮ መስራት ያልቻለበት ምክንያት ምንድን ነው?
መጽሔት ላይ ያው የብሮድካስት አንዱን መምረጥ ነበረብን። ማለት በ2001 ላይ የወጣው የፕሬስ ሕግ አንድ ሚዲያ፣ አንድ ፕሬስ አንድ ነገር መምረጥ ነበረበት ነው። እንግዲህ መጽሔቱ የተጀመረውና ጋዜጣው ቀደመ። ከዛ በኋላ መጽሔቱ በየወሩ ይታተም ነበረ። መጽሔቱን በወር 10,000 ድረስ ኮፒ እናሳትም ነበረ። Then 2001 ላይ press law ሲመጣ አንደኛውን መምረጥ ነበረብን። በሁለት አይነት ህትመት ማሳተም አይቻልም በሚል ማለት ነው። ስለዚህ በዛ የተነሳ እንግዲህ መጽሔቱን መረጥን፣ ጋዜጣውን drop አደረግነው። ጋዜጣው በመጽሔቱ በወር ነበረ የሚታተመው፣ then በየሳምንቱ አደረግነው ማለት ነው። ስለዚህ ሳምንታዊ መጽሔት በማድረግ ያው እያሳተምነው እንገኛለን። More of ማህበራዊ ኃላፊነትን ከመወጣት አንጻር ብዙ ሰዎች ስለሚያነቡት፣ በየመስሪያ ቤቱ ደግሞ ብዙ ደንበኞች ስላሉን፣ ለነሱም ስንል እነሱም ስለሚወዱት በዛ መልክ እያዘጋጀነው እንገኛለን።
ዶክተር አቡሽ፣ በ2001 ዓመተ ምህረት አካባቢ ይመስለኛል አንድ ያነበብኩት ጽሁፍ ላይ ድህነት የለም ትላለህ። ምን ማለት ነው? ድህነት የለም ወይ?
ድህነት እኔ የማይበት ነገር ትልቁ ነገር ማለት ይህንን ዓለም ወይም በዙሪያችን ያለውን ነገር የሚፈጥረው ወይም የሚመራው አስተሳሰባችን ነው እና የአስተሳሰባችን ነጸብራቅ ባህሪያችንን ይፈጥረዋል። አስተሳሰባችን ባህሪያችን፣ ባህሪያችን ስራን ይፈጥራል። ስራው ደግሞ ውጤት ያመጣል። ስለዚህ ሰዎች በድህነት በኢኮኖሚ ዝቅ ሊሉ የሚችሉት ወይም ከፍ ሊሉ የሚችሉት በስራቸው ልክ ነው፣ ወይም ለዛ ነገር ባበረከቱት አሰራር መልክ ነው። የአሰራር ደግሞ ከባህሪያቸው ጋር ያ ባህሪያቸውን ደግሞ አስተሳሰባቸው shape ያደርገዋል። ስለዚህ ኢኮኖሚያዊ ድህነት ሳይሆን የአስተሳሰብ ድህነት ነው ያለብን። የአስተሳሰብ ድህነት ደግሞ just ራሳችንን ስለገደብን ነው፣ limit ስላደረግን ነው። የሰው ልጅ የአስተሳሰብ ገደቡ እኔ እንደዚህ ይሆናል ብሎ በሚያውቀው በለመደው መንገድ ማሰቡ ነው ችግሩ። ስለዚህ የብልጽግና limit የለውም። ምክንያቱም የአስተሳሰብ limit ስለሌለ፣ የእውቀት limit ስለሌለ፣ ብልጽግናን ኢኮኖሚን አስተሳሰብ ስለሚፈጥረው፣ ባህሪን ስለሚፈጥር፣ ስራን ስለሚፈጥር፣ ለዛ ነው ስኬት መጨረሻ የለውም የሚባለው። ምክንያቱም የሰው ልጅ እስካሰበ፣ በደንብ እስካሰበ፣ ሌሎችን ለመጥቀም ብዙ ነገሮች መፍጠር እስከቻለ እና ምርታማ እስከሆነ ጊዜ ድረስ የ wealth limit የለውም። ስለዚህ እግዚአብሔርም ድህነትን አልፈጠረም። ሰዎችን ሲፈጥር ከድህነት ጋር አልፈጠራቸውም እና ድህነትን የፈጠርነው እኛ ነን የሚል ነው።
እንደውም ብዙ እድል ተሰጥቶናል እኮ አይደል? ያው እንግዲህ ምንበላውን ምንጠጣውን አዘጋጅቶ ምድርን እንድንገዛ ነው የተሰጠን። ስለዚህ ድህነትን የምንፈጥረው ከአእምሯችን ከራሳችን ነው እንጂ ድህነት የሚባለው ነገር አልተፈጠረም። እኔም ያስማማኛል። አንዳንድ ጊዜ ሰዎች የሆነ ነገር ለምን አላረክም ሲባሉ እንዲህ ስላላገኘው ነው፣ እንዲህ ስላልሆንኩ ነው፣ እንደዚህ ስላልተደረገልኝ ነው ይላሉ። ይሄ ደግሞ ትክክለኛ የሆነ አስተሳሰብ አይደለም። ምክንያቱም በጣም እኔም የማውቃቸው በቅርብ ያሉም ሰዎች ከራሴም የህይወት ተሞክሮ ስነሳ እንደውም አብዛኛው ነገሮች ቅድም አንተ አሁን ከስህተት እማራለሁ እንዳልከው እኔ ከችግሮች እማራለሁ። ዓለም ላይ ያሉ ሰዎች አብዛኛው ሰዎች ስኬታማ ሰዎች ከችግሮቻቸው የሚማሩ ናቸው አይደል? ስለዚህ እነኛ ችግሮችን እንደ ችግር ሳይሆን ማውራት ያለብን እንደ መፍትሄ ነው። እንደውም ችግር ሲገጥመኝ እኔ አንዳንድ ጊዜ አሁን በአሁኑ ሰዓት ችግር ሲገጥመኝ እንደውም ምንም አልደነግጥም፣ ምንም አይመስለኝም። እንደውም ደስ ይለኛል። የሆነ ነገር ማድረግ እንዳለብኝ ይሰማኛል። ምንድነው አንዳንዴ የተደላደለ ህይወት እኮ በራሱ ወደ እንቅልፍ ነው የሚወስደው ራሱን ችሎ። ምክንያቱም አሁን መኪና እየነዳ ስትሄድ speed bumper አለ፣ የፍጥነት መቀነሻ በየቦታው የሚደረገው እኮ መንገዱ ተመችቶ ገደል እንዳትገባ ነው አይደለም? ስለዚህ የግድ እንደዚህ አይነት ነገሮች ያስፈልጋሉ። በህይወት ውስጥ ሁል ጊዜ አውሮፓውያኖችን አሜሪካኖችን ብታያቸው የተመቻቸ አየር ስለሌላቸው፣ የተመቻቸ የተፈጥሮ መልክዓ ምድር የሌላቸው ሀገሮች የተመቸ ሁኔታን ለመፍጠር ብዙ አመት ለፍተው ሰርተው ነው ይሄን ያህል ውጤት ያመጡት። እና እንደውም አንዳንድ ጊዜ እኛ ኢትዮጵያውያን እኮ የ13 ወር ጸጋ አለን፣ ለምለም መሬት ነው። እዚህ ጋር ባትሰራ ተመልሰህ ለምሳሌ አንዳንድ ልጆች አሉ አሁን አቡሽ ይባሉና እስከ 45 50 ዓመታቸው ድረስ አቡሽ እየተባሉ ቤት ውስጥ እናት አባት ጋር እማዬ እራት ምሳ ስጭኝ ብሎ የሚገቡ፣ እራት አብኝ የሚሉ ወጣቶች ነው ጎልማሶችም ያሉበት አይነት ሁኔታም አለ እና እንደዚህ አይነት አስተሳሰቦች መቅረት አለባቸው። ምክንያቱም ድህነት ናቸው፣ ይሄ የአእምሮ ድህነቶች ናቸው እና የገንዘብ ሀብት በራሱ እንትንም አይደለም እንጂ ሲጀመር የገንዘብ ሀብት ሀብትም አይደለም እኮ ማለት ምናልባት ካልተጠቀምክበት የለህም።
Resource ነው።
በቃ የሆነ ነገር ልታረግበት ልትፈጽምበት ትችላለህ እንጂ አለምና ሀብቱ ያለው ከአእምሯችን ውስጥ ነው። ድህነቱም ያለው ከአእምሯችን ውስጥ ነውና ሁሉም ይህንን ፕሮግራም የሚመለከቱ እኔ በአብዛኛው እያጣሁት ስለሆነ ነው ብዙ ሰው ጋር ብዙ በተለይ ወጣቱ ላይ እያጣሁት ነው። የሆነ ነገር ስታደርገው በጣም የሚገርም እኮ ነገር አለው። ይሄ ነገር ለምን አላረክም ሲባል ይሄን ያላረኩት እንዲህ እንዲህ ችግር ስላለብኝ፣ የሚረዳኝ ሰው ስላጣው፣ ገንዘብ ስላጣው፣ እንደዚህ ነገር ስላጣው ነገር ይላል እና ማንም ሳይረዳቸው ገንዘብ ሳይኖራቸው ስኬታማ የሆኑ በርካታ ሰዎች እናውቃለንና ይህንን አካሄድ መከተል አለብን። እኔም ባንተ ወገን ነኝ ለማለት ነው። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ለዛሬው በክብር እንግዳዬ ከባለፈው ሳምንት ቆይታችን በክፍል ሁለትና የመጨረሻ ክፍል ላይ ከኛ ጋር አብሮ ቆይታ እያደረገ የሚገኘው ዶክተር አቡሽ አያሌው ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ በአክብሮት ጋበዝኩኝ። እረፍት አድርገን ተመልሰን እንገናኛለን። ከዛ በፊት ግን የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? 1 ኃይልዬ ታደሰ፣ 2 አብሪሽ ዘጌት፣ 3 ደረጀ ዱባለ። መልሳችሁን በ8190 አጭር የጽሑፍ መልእክት የምትኖሩበትን ከተማና የመልሱን ቁጥር ይላኩልን። ይህንን ጥያቄ ቀድሞ የመለሰ ተመልካች flat screen ቴሌቪዥን በስጦታ መልክ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ89 ላይ SMS አድርጉ። ከመላሾች መካከል ለአንድ ተመልካች ስጦታ እናበረክታለን። አሁንም አብራችሁን ቆዩ። እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ እየተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ከባለፈው ሳምንት በመቀጠል ዛሬ በክፍል ሁለትና የመጨረሻ ክፍል ፕሮግራማችን ቆይታ እያደረገ የሚገኘው ዶክተር አቡሽ አያሌው ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት ጋበዝኩኝ።
እንደውም አንድ ጊዜ ማለት እንደ ተሞክሮም ለተማሪዎችም ለሰልጣኞችም ነግራቸው ነገር፣ የሆነ ጊዜ በልጅነቴ 4 ዓመት እንደነበርኩኝ አንዳንድ ልጆች ከረሜላ ይዛሉና ስለዚህ just ቤተሰቦቻቸው ስለሚሰጧቸው እና የኔ እናት ደግሞ ደብተርና እስክሪብቶ ብቻ ነው፣ ሌላ ነገር ላይ እንዳጠፋ ምናምን አትፈልግም። ስለዚህ ምንድነው የፈጠርኩት ነገር፣ ቅዳሜ ቅዳሜ ገበያ ነበረ እኛ ሀገር። ከገጠር ከተለያየ ቦታ ይመጣሉ። ሸቀጣ ሸቀጥ ይዘው ይመጣሉ። እህል ይሸጣል፣ እንስሳት ይሸጣሉ ምናምን። ስለዚህ የሆነች ነገር አሰብኩ ማለት ነው። ማለት እንግዲህ በወቅቱ ያሰብኩት ነገር ነው። ቡና ሲሄዱ ገበያተኛው ሲሄድ ቡና ይፈሳል እና እነኛን ቡናዎች ከጓደኛ አንድ ጓደኛ ነበረኝ፣ እንለቅምና እናጥባቸዋለን። አጥበን ቡና በጣም የሚወዱ አሉ። At the same time ደግሞ መግዛት አቅሙ የሌላቸው ማለት ነው። ስለዚህ ለእነሱ እንሸጥላቸው ነበረ እና የምንሸጥላቸው ያው ከረሜላ ለመግዛት ነው። ያንም ደግሞ እናቴ ስለማየት ስለማትፈልግ አያቴ እንደዛ አይነት ነገር ተደብቀን፣ ግን ዞሮ ዞሮ ከረሜላውን ለማግኘት ዛሬ ድረስ ይገርመኛል። እና ቡና ፈላጊዎች አሉ፣ ቡና እንደገና ደግሞ እዛ አለ። ስለዚህ ለቅሞ ለነሱ አጥቦ የመስጠቱ ነገር እንግዲህ 4 ዓመት ላይ የመጣ ነገር ነበረ። ቅድም ለመናገርም እንደሞከርኩት በኮሌጅ በትምህርት ደረጃ ረጅም ዓመት ስለምንማር ብዙ ገንዘቦች ያስፈልጉ ነበረ። ስለዚህ ገንዘብ ማግኘት ነበረብኝ። ስለዚህ ማስጠናት ነበረብኝ እና ክረምት ላይ እና እንደገና ደግሞ በትርፍ ጊዜ ቅዳሜና እሁድ ላይ የሆነ ጊዜ እየሰጠሁኝ አንድ ሶስት ቦታዎች አስጠና ነበረ እና ከነዛ የማገኛቸው ገቢዎች በጣም ጠቅሞኝ ነበር። ቤተሰቦቼንም ከማስቸገር እኔን ራሴ sustain አድርገው እንዲቀጥሉ አስችለውኛል። ሰባተኛ እና ስምንተኛ ክፍል በነበርኩበትም ጊዜ ከገጠር የሚመጡ ነዳጅ የሚፈልጉ ሰዎች ነዳጅን በማቅረብ ብዙ ገንዘብ ለማግኘት ችዬ ነበረ። ያ ደግሞ ለምፈልገው ለልብሴ፣ ለደብተር፣ እስክሪብቶ ቤተሰብ ሳላስቸግር የሄድኩባቸው ሁኔታዎች ነበሩ። Even ጓደኞችን በማስጠናት ገንዘብ የሚሰጡ አጋጣሚዎች ነበሩና ስራ opportunity ዎችን በማየት የሚፈጠር ነገር ነው። አንድ ጊዜ የሆነ ልጅ ስራ ምን አይነት ስራ ትመክረኛለህ፣ ስራ የሆነ ነገር ፍጠርልኝ ምናምን አለኝ እና የመለስኩለት መልስ ስራ እኮ ያለ ጭንቅላት ውስጥ ነው ነው ያልኩት። እና አንተ ብትፈጥርለት ለሱ ስራ ሊሆን አይችልም። መጀመሪያ እሱ ለመስራት እና ለማየት ለመፍጠር ለመስራት ዝግጁ የሆነ አእምሮ ያስፈልጋል።
ይሄ የተናቀ ነው፣ ይሄ የሚያስከብር ነው የሚል ስራ የለም። ስራ ስራ ነው። ሁሉንም ነገር መስራት አለብን። ለምሳሌ ቤት ማናቸውንም ጽዳቶች bathroom ቢሆን አጸዳለሁ። Just እንደ ስራ ነው የሚያየው። ሰዎችንም ልጆችንም አልጠብቅም እና በአብዛኛው ይህ አይነት አመለካከት ነው መዳበር ያለበት። ችግሮችን አይቶ እነኛን ወደ አገልግሎት የመቀየር ነገር፣ በአገልግሎት ውስጥ ገንዘቦች ይገኛሉ ማለት ነው። ገንዘብ ዝም ብሎ ግን የምንጠብቅ ከሆነ፣ ገንዘቡን ከሆነ ግን የምንመለከተው ገንዘቡ የለም።
ይህ ትልቅ አስተምሮት ነው። እንግዲህ ተመልካቾቻችንም ይህንን አይተው እንደሚማሩበት ተስፋ አደርጋለሁ። ያው ዶክተር አቡሽ አያሌው የሚለውን ስያሜ መቼም ቀደም ሲል እንዳልነው ለብዙዎች አዲስ አይደለም። በተለይ ደግሞ መጽሐፍቶች በጣም ብዙ ከመሆናቸውም አንጻርና እንደው የመጀመሪያው መጽሐፍህ ምንድን ነው? ምን ያህል መጽሐፎችንስ እስካሁን ድረስ ጻፍክ? ስለ መጽሐፎች እናውራ ደግሞ እስኪ አሁን።
ጥሩ። የመጀመሪያው መጽሐፍ እንደውም የታሰበው ዩኒቨርሲቲ እያለሁ ነው እና የተለያዩ የጥናት ስልቶችን ጠቀም ነበረ ጥሩ ውጤት ለማምጣት። እና እነኛን ስልቶች ከተለያዩ 6 ኪሎ ዩኒቨርሲቲ፣ 4 ኪሎ፣ 5 ኪሎ ዩኒቨርሲቲ እየገባሁ ከሳይኮሎጂ መጽሐፎች እዛ ስለሚገኙ እየተጠቀማቸው ነበረ እና እነኛን ጻፍኩኝና እንደኔ የሚፈልጉ ሌሎች ተማሪዎች ሊኖሩ ስለሚችሉ ብዬ ጥቁር አንበሳ ጸሐፊዎቹን፣ የመምህራን ጸሐፊዎች ጠይቄ ለፈቀዱልኝ፣ ጻፉልኝ ማለት ነው። Then እነኛን ነገሮች እንዴት ወደ ልሽጣቸው የሚለውን ነገር ሳስብ በቃ ፎቶኮፒ እያደረግኩ አባዝቼ ዩኒቨርሲቲ በር አካባቢ መሸጥ እችላለሁ ምናምን የሚል ነበረ የመጀመሪያው ነገር። Then ከዛ ጓደኛዬን ሳማክረው ይሄማ እንደዛ ከሆነ ሌላውን ኮፒ ስለሚያደርግ እያደረገ ስለሚሸጥብህ ከዛ በኋላ copyright ኡ ታጠዋለህ አለኝ። ከዛ በኋላ ያስኩት። Then medical ን ከጀመርኩ ከአንድ አመት በኋላ የ genius ተማሪዎች ምስጢር የሚል መጽሐፍ ነው የጻፍኩት የመጀመሪያ ጊዜ። ከዛ በኋላ እንግዲህ በማህበረሰቡ ዘንድ ብዙ ተነባቢ የሆኑ እንደ The Mind፣ በፍልስፍናና በ quantum physics ላይ የሚያተኩሩ The Mind፣ እንደ አልፋና ኦሜጋ መጽሐፎች፣ ከዛ በኋላ በቅርቡ ሁለተኛ ዲግሪን ከያዝኩ በኋላ ደግሞ በ business administration የቢዝነስ መጽሐፎችን ማዘጋጀት ጀመርኩ። በአጠቃላይ እንግዲህ ወደ 23 መጽሐፎችን፣ አሁን በቅርቡ የ entrepreneurship ሀሁ የምትለዋን የቢዝነስ መጽሐፍ እንግዲህ 23ኛ ናት ማለት ነው።
በጣም ብዙ መጽሐፍቶች ናቸው።
አመሰግናለሁ።
የመጀመሪያው መጽሐፍህ ያው ለ23ቱ መጽሐፎች ከዛ በኋላ ላሉት 22ቱ መጽሐፍቶች አስተዋጽኦ አድርጓል ብዬ አስባለሁ። ምክንያቱም መነሻ ስለሆነና እንደው ከአንተ ካሰብከው ነገር አንጻር ተማሪዎች ላይ አንብበውት ያመጡት ለውጥ ለውጧቸዋል ብለህ የምታስበው ነገር፣ ምናልባት feedback ም ካለው ከተማሪዎቹ የደረሰ፣ አሁን ላይ ሆነ ላይ ደርሰው ያንን መጽሐፍ አንብበን በዚህ መጽሐፍ መሰረት ተምረን አውቀን እዚህ ቦታ ደርሰናል የሚሉ ሰዎች ገጥመው ይሆናል ብዬ አስባለሁና እንደው ምን ጠቀሜታ ነበረው?
ብዙ ተማሪዎች እዛ ላይ ያው ፖስታ ሳጥን ቁጥር አለ፣ ስልክ አለ እና አንዳንዶቹ ሐኪም ሆነው የጨረሱ አሉ። አሁንም ሕክምና የሚማሩ ተማሪዎች አሉ እና ይህን መጽሐፍ በማንበብ straight A አመጣሁኝ እና ከፍተኛ ነጥብ አመጣሁኝ እያሉ ብዙ የሚልኩልን አሉ። ግን ከውጤታቸው ጋር ከሰርቲፊኬታቸው ጋር በፖስታ ይልካሉ እና ምን ያህል እንደጠቀማቸው። አንዳንዶቹ ተማሪዎች ደግሞ እስካሁን ባገኘው late ሆኖ ያገኙት አሉ፣ ላይ 11ኛ ክፍል ላይ ወይ 12ኛ ክፍል ላይ ሊያገኙት ይችላሉ እና ካሁን ቀደም ባለማግኘታቸው የሚጸጸቱ ተማሪዎች አሉ። አንዳንዶቹ እንዳልኩህ ቤተሰባቸው ጭምር የሚያመሰግን እስከ ማመስገን የሚደርሱ፣ ማለት ልጄ ወደዚህ ደረጃ የደረሰው በዚህ መጽሐፍ ባንተ እንትን ነው የሚል እና ያ ደስ ይላል። እነዚህ ያው እንደው አንዳንድ የሚገልጹልን ናቸው። ብዙዎቹ ላይ እንግዲህ ምን ያህል ተጽዕኖ ሊፈጥር እንደሚችል ደግሞ ለረጅም ዓመታት መጽሐፍ አንድ ጊዜ ቋሚ አይደለም፣ ቤተሰብ ላይ ከልጅ ልጅ የሚተላለፍ ነውና ያንን አይነት ተጽዕኖ ሲፈጥር ደስ ይላል። ልጆችም ላይ የማየው ነገር ነው። ለእነሱም እንደዚሁ ቴክኒኩን skill ኡን እና እንደዚህ አሳያቸዋለሁ። እነሱም ይጠቀሙበታል።
እንዴት ናቸው ልጆች ግን አሁን በትምህርት ላይ ደረጃቸው እንዴት ነው?
ጎበዝ ናቸው። Almost ከ1 እስከ 10 ውስጥ የሚወጡ ናቸው።
ከ1 እስከ 10 ብቻማ አይደለም። ከ1 እስከ 10ማ እኮ ከ1 እስከ 3 ነው እንጂ
ከ1 እስከ አንደኛዋ እንደዛ ናት።
ከ1 እስከ 3 ናት። አዎ፣ ሌሎቹም እንግዲህ መጽሐፉንም አንብበው ያንተ እንግዲህ ያንተ ልጆች ሆነውማ ከአንድ አንደኛውን ነው እንጂ መያዝ አለባቸው።
የራስም እንትን አለ።
23ቱ መጽሐፍቶች እንደው በ category እናስቀምጣቸው ብንል እንዴት ነው የምታስቀምጣቸው? እስቲ የትኞቹ ወደ ምን ያዘነብላሉ? እንደዚህ
በአብዛኛው ሶስት ምድብ ነው ያላቸው። የመጀመሪያው ያው የጤና ምድብ ነው። በሕክምና ላይ እንትን ስላሉ ያሉ መጽሐፎች ናቸው። ሁለተኛው ምድብ እንደገና ደግሞ በአኗኗርና በፍልስፍና ላይ ያሉ መጽሐፎች ናቸው። More of እኔ ራሴንም የማየው more of ፍልስፍና more ይወስደኛል። በሶስተኛ group ያሉት ደግሞ በቢዝነስ ላይ የሚያተኩሩ መጽሐፎች ናቸው። ስለዚህ አንደኛው ላይ ያተኩር የሚሉም አሉ። እኔ ግን መጥበብ አልፈልግም። ምክንያቱም ለሶስቱም ማቅረብ የሚችል ሶስቱንም ማዘጋጀት እችላለሁ ብዬ አስባለሁ። ምክንያቱም እነዚህ በዚህ መልክ ደግሞ የሚያዘጋጅ ብዙ ገበያ ውስጥም ስለሌለ ቢዝነሱን ልምረጥ ብል ቢዝነስ መጽሐፎች ሌሎችን ማን ያዘጋጃቸዋል? ስለዚህ ሌሎች እስኪመጡ ድረስ ማዘጋጀት የምችለው ማዘጋጀት አለብኝ የሚል እምነት አለኝ። በሁለተኛ ደረጃ ደግሞ የፍልስፍና መጽሐፎች በሌሉበት ወይም የፍልስፍና እውቀት በሌለን ባነሰን ቁጥር ጥሩ የ business man ልንሆንም አንችልም። መጀመሪያ ለምን እንደምንሰራ፣ ለምን እንደምንኖር በደንብ ማወቅ አለብን። ስለ ራሳችን በደንብ ማወቅ አለብን። ጥሩ አገልጋዮች መሆን መቻል አለብን። ጥሩ ስነ ምግባር መገንባት አለብን እና የጤናም ለቢዝነሱም በስኬታማ ለመሆን ጤናማም ለመሆን ጥሩ ሳይኮሎጂ ያስፈልጋል እና የተያያዙ ናቸው ብዬ ነው የማምነው። እና ጤና በሌለበት ሁኔታ ደግሞ አንድ ሰው ጥሩ ጠንካራ ምርታማ በመሆን ኢኮኖሚውንም ሊያሳድግ አይችልም የሚል እምነት ስላለኝ almost የተያያዙ ነገሮች ናቸውና ሶስት category ነው ያላቸው በአብዛኛው።
በተለይ ከሳይኮሎጂ ወይም በስነ ልቦናው ጋር ተያይዞ አንዳንድ ሰዎች ምን ይላሉ፣ ውጭ ሀገር ላይ ያሉት ወይም በውጭ ዓለም ላይ በአውሮፓና በአሜሪካ ወይም እዛ ባሉት ማህበረሰብ ሰዎች የስነ ልቦና ደራሲያን ወይም ሰዎች ባለሙያዎች የተጻፉ መጽሐፎችን ወይም አስተሳሰቦችን ወደ ኢትዮጵያ ማምጣት ከኢትዮጵያ አኗኗር ጋር አብሮ አይሄድም እና ብዙም የነሱ ሳይኮሎጂ ወይም ያኛው ፍልስፍና ለዚህኛው አይሆንም የሚሉ ሰዎች አሉና በዚህ ረገድ ምን ትላለህ አንተ?
ያው ሕክምናውም ከውጭ ነው ማለት more of western በምዕራባውያን የተጻፉ መጽሐፎችን ነው ተምረን ያደግነው። የምናነበውም በአብዛኛው እነሱ መጽሐፎች ነው። ነገር ግን ብዙዎቹ ለማህበረሰቡ ለማንበብ የሚቸገርባቸው አንድ የቋንቋ barrier ነው። ሁለተኛው እንደገና ደግሞ በውጭ culture ነው የሚጻፉት እና የውጭው ባህል እና የሀገራችን ባህል ደግሞ ይለያያል። ስለዚህ ያንን ተረድቶ እንደ ለመኖር ይከብዳል። ምክንያቱም አንድ የአሜሪካ የስነ ልቦና ጸሐፊ በአሜሪካ culture የሚጽፈው ኢትዮጵያ culture ላይ apply ላድርገው ብትል ትንሽ ሳይንሱን ትረዳዋለህ፣ ግን አተገባበሩ ግራ ያጋባል ማለት ነው። ልክ ግራ ቀኝ መሪ ማን ነው? ቀኝ ግራ ነው አይደል? የኛ መሪ የመኪና ግራ መሪ ቀኝ መሪ ለመንዳት እንደምትቸገረው ማለት ነው። መንገዶች ሲቀየሩ የቀኝ መሪ መንገድ ሲሆን ግራ እንደምትጋባ ሁሉ አልለመድከውም። ስለዚህ እነሱን እንደ reference ተጠቅሞ ግን በእኛ ሀገር culture የመጽሐፉ ነገር በቋንቋው ስትጽፍለት በባህሉ ምሳሌ እያደረግ በብዙ በእኛም ሀገር ባህል ብዙ አስተማሪ ነገሮች አሉ እና ብዙ የምንጠቀማቸው ነገሮች አሉ እና ከዛ ጋር እያዛመድን ስናቀርብ የበለጠ የኔነት መንገድ የኔነት መንፈስ ይሰማቸዋል እና ለመተግበርም ይቀላቸዋል። የውጭ ቋንቋዎች፣ የውጭ ባህሎች የተጻፉ መጽሐፎች ችግራቸው ይሄ ነው ወደኛ ሀገር ሲመጡ።
እስከ ዛሬ ከጻፍካቸው መጽሐፍቶች The Mind የተሰኘው መጽሐፍህን በጣም በተለየ ሁኔታ ትወደዋለህ የሚባል ነገር ሰማሁና ምክንያቱ ምንድን ነው?
እንግዲህ ቅድምም ለመግለጽ እንደሞከርኩት ብዙ ነገሮችን ያው የአስተሳሰብ shift ታመጣለህ እና እኔ እንግዲህ ካደግኩበት ከአስተዳደግም ከባህልም ከሕክምናውም ከተማርኩት ይዤ የመጣሁት ባህል አለ፣ አስተሳሰብ አለ እና እነኛ ነገሮች ደግሞ በህይወት ላይ ስትመዝናቸው really ማንነትን ለማግኘት ብዙ ትጥራለህ። እኔ ማን ነኝ የሚለውን ነገር ትጠይቃለህ እና የተሻለ አስተሳሰብ፣ የተሻለ አኗኗር፣ ጥሩ የሆነ ሰላምን፣ ደስታን ሊሰጥ የሚችል አኗኗር እንፈልጋለን እና ያን ለማግኘት ግን ማንነት ደግሞ በጣም መሰረታዊ ነገር ነው፣ ቁልፍ ነገር ነው። እና ችግሮች ሲፈጠሩ ሁልጊዜ ወደ ራሴ መምጣት ነው የሚቀለኝ። ራሴን ከራሴ ጋር መሆን ነው የሚቀለኝ። ራሴን መገምገም ነው የሚቀለኝ። ለተፈጠሩ በዙሪያም ለተፈጠሩ ነገሮች በአብዛኛው almost አሁን ደግሞ 100% እኔ ተጠያቂ ነኝ ብዬ ነው የማምነው። ስለዚህ መልሱን ማግኘት ያለብኝ እና ውጭውን ለመቀየር መቀየር አለብኝ ብዬ የማምነው ሰዎችን አይደለም፣ ራሴን ነው የምቀይረው። ስለዚህ ራሴን ስቀይር ብዙ ነገሮች ይቀየራሉ። ስለዚህ የዛሬ 10 ዓመት እና ከ10 ዓመት በፊት የነበረው life እና ከዛ በኋላ የነበረው life በጣም የተለያየ ነው። እና የአይነት የአስተሳሰብ shift ተከትሎ የተፈጠረው የባህሪ ለውጥ ብዙ ነገሮችን ለኔ አምጥቶልኛል። በትዳር ህይወት በጣም ጥሩ ሰላምና ደስታን እንዳሰፍን አግዞኛል። ጥሩ አባት እንድሆን አግዞኛል። ልጆችን በጥሩ መልክ መቅረጽ የሚችል አቅም እንዲኖረኝ እና ምሳሌ መሆን የሚችል ሰው እንድሆን አግዞኛል። እና The Mind ከዛ በኋላ የተጻፈ መጽሐፍ ስለሆነ neuroscience ን፣ psychology ን፣ quantum physics ን ሶስቱን ሳይንሶች አቀናጅቶ የተጻፈ ፍልስፍናም እንደገና ደግሞ ሳይንሳዊም መጽሐፍ ስለነበረ እና ብዙዎቹም ዘንድ ደርሶ ለውጥ ተጽዕኖ መፍጠር የቻለ መጽሐፍ ስለነበር ነው ለ The Mind ልዩ ትኩረት ያለኝ ማለት ነው።
ግን አሁን ዶክተር አቡሽ ከዚህ በኋላ ወደ ሕክምናው አናይህም ማለት ነው፣ አትመለስም?
አዎ፣ እኔ እንግዲህ እያከምኩ ነው የምለው።
እያከምክ ነው ያለኸው በመጽሐፎች?
በመጽሐፎቼ። እኔ ሕክምና ማለት የሰው ልጅ በቀላሉ በሚያመጣቸው የባህሪ ለውጦች ስነ ልቦናዊ ጤናማ መሆን ይችላል። አእምሯዊ ጤናማ መሆን ይችላል። አእምሯዊ ጤናማ ከሆነ ደግሞ ማህበራዊ ጤናው በጣም ይጠበቃል። ምክንያቱም ብዙ ማህበራዊ ችግሮችን የምንፈጥረው የኛ ችግር ስለሆነ፣ አእምሯዊ ጤናማ የሆነ ሰው ደግሞ አካላዊ ጤናማነቱ በጣም ይጠበቃል። እና ምዕራባውያን አሜሪካ፣ አውሮፓ ስንሄድ ብዙ ተላላፊ በሽታዎች በራሳቸው ጊዜ መጥፋት የጀመሩት እኛ ሀገር ያሉ ተላላፊ በሽታዎች infectious የሆኑ በሽታዎችን እነሱ አያውቋቸውም አልፎ አልፎ ካልሆነ በስተቀር life style ኣቸውና ባህሪያቸው ሲቀየር ነው። እና ያንን መቀየር ላይ በማተኮር ብዙ በሽታዎችን ሳይከሰቱ ማስቀረት እንችላለን። እና እንደውም ብዙ ለሌሎች ወንድም ሐኪሞቼ ያለኝ አድናቆት እንደተጠበቀ ሆኖ እኔም በበኩሌ ደግሞ ለማህበረሰቡ ከአስተሳሰብ፣ ከአካላዊ ጤናማነት፣ ከአእምሯዊ ጤናማነት አንጻር እንደዚሁም ኢኮኖሚያቸውን በቢዝነስ መጽሐፎች ደረጃ እንዲቀይሩ በማስቻል ረገድ ኢኮኖሚ ሲቀየር ደግሞ ጤናማ ማህበረሰቡ አኗኗሩ ስታንዳርዱ ስለሚቀየር ያንን ተጽዕኖ እየፈጠርኩ ነው ብዬ አምናለሁ። እና ጋዋን ለብሼ ግን አታየኝም።
እኔም እንግዲህ አልታመም።
አንተም ያው checkup ያስፈልጋል። Medical checkup ለሁሉም እንግዲህ ለተመልካቾቻችንም ጭምር እንመክራለን።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ለዛሬው በክብር እንግዳዬ ከባለፈው ሳምንት ቆይታችን በክፍል ሁለትና የመጨረሻ ክፍል ላይ ከኛ ጋር አብሮ ቆይታ እያደረገ የሚገኘው ዶክተር አቡሽ አያሌው ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ በአክብሮት ጋበዝኩኝ። እረፍት አድርገን ተመልሰን እንገናኛለን። ከዛ በፊት ግን የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? 1 ኃይልዬ ታደሰ፣ 2 አብሪሽ ዘጌት፣ 3 ደረጀ ዱባለ። መልሳችሁን በ8190 አጭር የጽሑፍ መልእክት የምትኖሩበትን ከተማና የመልሱን ቁጥር ይላኩልን። ይህንን ጥያቄ ቀድሞ የመለሰ ተመልካች flat screen ቴሌቪዥን በስጦታ መልክ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ89 ላይ SMS አድርጉ። ከመላሾች መካከል ለአንድ ተመልካች ስጦታ እናበረክታለን። አሁንም አብራችሁን ቆዩ። እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ።
የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ እየተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ከባለፈው ሳምንት በመቀጠል ዛሬ በክፍል ሁለትና የመጨረሻ ክፍል ፕሮግራማችን ቆይታ እያደረገ የሚገኘው ዶክተር አቡሽ አያሌው ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት ጋበዝኩኝ። በ2001 ሰኔ ወር አካባቢ ይመስለኛል ኢቲቪ ላይ አንድ ፕሮግራም የጀመርከው ፕሮግራም ነበር አይደለ? ምን ነበር የፕሮግራሙ ይዘት እና ምን ያህል ጊዜ ሰራህ? ለምንስ ተቋረጠ?
ያ ባለራዕይ talk show ይባል ነበረ። እንግዲህ ያው የ motivational training ኦችን ስንሰጥ ስለነበር Power House ስር አሰልጣኞችም ነበሩ። ያንን ነገር more of ለሰፊው ማህበረሰብ ቢቀርብ የሚል ሀሳብ መጣና ከዛ ቴሌቪዥኑን ጀመር እና almost ቴሌቪዥኑ ያው ለ9 ወር ያክል ድረስ ሂዷል እና ከዛ በኋላ አልቀጠልንበትም። ያው ሜድኮ ባዮሜዲካል ኮሌጅ ነበረ። እሱም ተወዳድሮ እኛ አሸንፈን ስለነበረ አብረን ለመስራት ተስማማንና ቀጠልን ማለት ነው። ከዛ በኋላ ያው ብዙም የሜድኮም interest more of health ላይ ነበረ፣ ጤና ነገሮች ላይ ነበር። ከዛም እንደገና ደግሞ ሳሙኤልም ነበረ፣ አብሮን ይሰራ ነበረ፣ ሳሙኤል ዘሚካኤል፣ እና ከሱም ጋር አለመግባባቶችም ተፈጥረው ነበረ። Then በዛ ምክንያት እኛ
ዶክተር ኢንጂነር ነው የምትለኝ? እሺ። ከዛ በኋላ እኮ በቃ እንደዛ ዶክተር ኢንጂነር እኮ የኛ ጓደኞች አካባቢ ላይ ዶክተር ያልሆነ ሰው፣ ኢንጂነር ያልሆነ ሰው እንደዚህ ከሆነ ዶክተር ኢንጂነር እያልን ነው የምንቀልደውና ትዝ አስባልከኝ። እሺ።
እና ከዛ እኔ እና አንድ ሌላ ሚሊዮን የሚባል consultant አለ፣ ከእሱም ጋር እኛ ወጣን። Then ሳሙኤል በሜድኮ ስር ያው ቀጥላለሁ አለ፣ አብረው ቀጠሉ ማለት ነው talk show ፕሮግራሙን። ያው ከዛ በኋላ እነሱም አላስቀጠሉትም፣ ተቋረጠ ማለት ነው።
ሬዲዮ ላይ ግን አሁንም ትሰራለህ አይደል?
አዎ። ከዛ በኋላ ያው በኢትዮጵያ ቴሌቪዥን የስራ ፈጠራ ውድድር ላይ በዳኝነት ላይ ለአንድ አመት ያክል ሰርቻለሁ። በቅርቡም ደግሞ በ98.1 ላይ በየሳምንቱ እሁድ business talk show አዘጋጃለሁ። ማታ ማታ ከ2 ሰዓት እስከ 4 ሰዓት።
ቀደም ሲል ያልከኝ በኢትዮጵያ ቴሌቪዥን የተላለፈ የነበረው አዳዲስ የፈጠራ ባለሙያዎችን ለሽልማት ያበቃ ፕሮግራም ነበርና በወቅቱ ፕሮግራሙ በጣም ጥሩ የሚባል እንደነበረ ትዝ ይለኛል እኔ በበኩሌ። ምክንያቱም አዳዲስ የፈጠራ ባለሙያዎችን ለማህበረሰቡ የማቅረብ ነገሮች ነበሩና ይሄ ደግሞ በተለይም በውጭው ዓለም ላይ ደግሞ እንደውም ትልቅ ዋጋ የሚሰጠውና እንደውም አዳዲስ የፈጠራ ባለሙያዎች ትላልቅ ሰው የሚሆኑበት መነሻ ፕሮግራም ነበርና እንዴት ፕሮግራሙን እንደ ሀሳብ አመጣችሁት? ሀሳቡ የማን ነው? ከዛ በኋላስ የነበረውስ ሂደት ምን ይመስል ነበረ?
አዎ።
ከሽልማቱም ከውድድሩም መካከል አሁን ላይ እዛ ውድድር ላይ የነበሩ ሰዎች ትልቅ ቦታ ላይ የደረሱ ሰዎችም ካሉ እንደው እንደ ምሳሌ ብታነሳልኝ እንደው አያይዘህ፣ ይቅርታ ስላቋረጥ።
በወቅቱ ያው የኢትዮጵያ ቴሌቪዥን፣ World Bank እና የኢትዮጵያ competitiveness ላይ የሚሰራ ድርጅት ተቀናጅተው እኛ እንደገና ደግሞ በዳኝነት አንድ ላይ ሆነን የሰራንበት ሁኔታ ነው። ፕሮግራሙን በበላይነት የሚመራው የኢትዮጵያ ቴሌቪዥን ነው እና ብዙ ሰዎች ከዛ ስራ ፈጠራ ተምረዋል። እንደውም በፕሮግራሙ ከመዝናኛ ፕሮግራሞችም በላይ እንዳልከው ዋና ተወዳጅ ፕሮግራም ነበረ። በየሳምንቱ ሲተላለፍ ውድድር ስለነበረ ብዙ ተመልካች ነበረው እና እስካሁንም ትልልቅ ደረጃ የደረሱ፣ ብዙ ሰዎችን ቀጥረው የሚሰሩ አሸናፊዎች ነበሩ። ለ10 ሰዎች እንግዲህ ለእያንዳንዳቸው 150 ሺህ ብር እንደዚሁ ቦታ ያገኙ አሉ። አሁንም በቅርብም እንደዚሁ የምናውቃቸው በቦታ ከተማ ውስጥ ተሰጥቷቸው ትልቅ ስራ እየሰሩ ያሉ አሉ። እውቅና ተሰጥቷቸው በተለያዩ ቦታዎች ላይ opportunity ዎች የተከፈቱላቸው አሉ።
እና ከወጣት እስከ ትልቅ አዛውንት ድረስ የተሳተፉበት ፕሮግራም ነበር እና በጣም ተጽዕኖ ፈጣሪ ፕሮግራም ነው። በወቅቱ እንግዲህ ያው ያንን ያክል 2 ዓመት ያክል ሄደ። ከዛ በኋላ መሀል ላይ ፈንድ ያስፈልግ ነበረ። የፈንድ ጉዳይ ችግር ተፈጠረ። አሁን ደስ የሚለው ነገር ማክሰኞ በግንቦት 7፣ ማን መጋቢት ግንቦት 7 አሁን 2010 ላይ በይፋ ይከፈታል፣ ይጀመራል እና ብዙ ሰዎች ተመዝግበዋል ለመወዳደር።
በቅርቡ የዩቲዩብ ዩኒቨርሲቲ ከፍታለው የሚል ነገር ሰማሁና ምንድን ነው የዩቲዩብ ዩኒቨርሲቲ እና እንደው ዘርዘር ያለ ነገሩ ንገረኝ እስቲ።
Okay፣ በተለያዩ በዓለም ላይ ያው የታወቀ ነው። እንደዚህ የ school ኦች በዩቲዩብ ደረጃ በቀላሉ ሰዎች በየቤታቸው የሚማሩበት መድረክ ነው እና ዩቲዩብ ዩኒቨርሲቲ በሚል እንግዲህ የምከፍተው በእርግጥ እንደ ሌላው ዩኒቨርሲቲ በሚያስመርቅ አይደለም፣ ሰርቲፊኬት የማይሰጥም፣ ግን በተለይ በማነሳቸው የምጽፋቸው የቢዝነስ እና የስኬት መጽሐፎች ላይ በቀላሉ ደግሞ እንዲረዱት ለማድረግ፣ ወደ ተግባርም እንዲለውጡት ለማድረግ፣ ያው behavioral change አምጥቶ just የምናውቀውን ነገር ወደ ተግባር ለመቀየር ክፍተቶች አሉ። ቀላል አይደለም እና እነዛን ቴክኒኮች፣ skill ኦች እና እውቀቱን ለመረዳት እንዲችሉ ከኔም ባሻገር ባለሙያዎችን የተጋበዙበት ሰፊው ማህበረሰብ በቀላል ቋንቋ እንዲማር፣ ለምሳሌ ስለ አንድ accounting ርዕሰ ጉዳይ ቢነሳ accounting አንብበህም ትንሽ ይከብዳል እና በተቻለ መጠን accountant ባለሙያዎች መጥተው just በአማርኛ ለሰፊው ማህበረሰብ በተግባር ሲገልጹ ሁሉም ሰው መማር ይችላል ማለት ነው። እና የጻፍኳቸው ብዙ ቢዝነስ መጽሐፎች አሉ፣ ብዙ ቢዝነስ ርዕሰ ጉዳዮች አሉ። እነኛን ደግሞ በጥሩ ሁኔታ ስለተማርኳቸውም በተሞክሮም ስላለፍኩባቸው በሚገባና በሚረዱት እና በተግባር በሚቀይሩት መንገድ መድረኩን ለመጠቀም፣ ያው social media ው ላይ ብዙ መረጃዎች ይተላለፋሉ። እንዲህ አይነት እውቀቶች ደግሞ ያስፈልጋሉ። ስለዚህ ያንን አጋጣሚ፣ መልካም አጋጣሚ በመጠቀም ህብረተሰቡን ለማገልገል ያስችለኛል ብዬ አስባለሁ። ከዛ ባሻገር ያው ከሚቀጥለው አመት ጀምሮ ደግሞ ብዙ ስራዎችን ወደ አለመስራት ነው የሚሄደውና
ወደ አለመስራት።
Retire አረጋለሁ፣ ከስራ ወጣለሁ እና በጣም አልፎ አልፎ ጽሁፎችን፣ መጽሐፎችን ከማዘጋጀት ውጭ ሌሎች ስራዎች ላይ እንትን አልልም እና ስለዚህ በሄድኩበት የትኛውም ዓለም ላይ በዩቲዩብ address ማድረግ እችላለሁ። ስለዚህ የ location attachment አይፈጥርብኝም እና ያም ከዛም አንጻር መጽሐፉንም ማህበረሰቡ ደግሞ እንደ reference ስለሚጠቀመው የበለጠ ቪዲዮ ክሊፖቹን፣ ትምህርታዊ ክሊፖቹን በጣም ጥሩ በሆነ መንገድ ይጠቀሙበታል ብዬ ስለማስብ ነው።
አሁን retire አደርጋለሁ ወይም ስራ አቆማለሁ ስትል እንደው በተለየ አስተሳሰብ ሂደት ውስጥ ነው ያለኸው ብዬ ነው የማስበው። ምክንያቱም ብዙ ጊዜ ሰዎች ስራ ለማቆም በተለይ በሀገራችን አልተለመደም። እስከዚህ እድሜ በደንብ እነኝን እቅዶችን አሳካለሁ፣ እዚህ እድሜ ላይ ስራ መስራት አልፈልግም፣ ራሴን ሳላጨናንቅ በጣም ዘና ያለ ህይወት መኖር እፈልጋለሁ ብለው እቅድ ያወጣሉ። በውጭ ዓለም ላይ የተለመደ ነው፣ እኛ ሀገር አልተለመደምና እንዴት ይህንን ሀሳብ ልታመጣው ቻልክና እንደው እስካሁንስ እንደው retire አደርጋለሁ ስትል፣ ስራ አቆማለሁ ስትል እስካሁን የሰራሁት ይበቃኛል፣ በህይወቴ ውስጥ ስመጣ መስራት የሚገባኝ ይህንን ነው ብለህ ያስቀመጥከውን ግብ ሰርቻለሁ ብለህ ታምናለህ ወይስ ሌላ ምክንያት አለ?
አዎ፣ ምንድነው የመጀመሪያው ነገር ብዙ የኔን ጊዜ የሚፈልጉ ሰዎች አሉ፣ ራሴን ጨምሮ ማለት ነው። ስለዚህ ለነሱ በጣም ጥሩ ጊዜ ያስፈልገኛል፣ ትኩረትም ጨምሮ ያስፈልገኛል። Like ልጆችን በደንብ ማሳደግ አለብኝ። የኔን እገዛ የሚፈልጉ family ዎች አሉ። እነሱን ማህበራዊ ህይወትን በደንብ መኖር አለብኝ። ከዛ ባሻገር ደግሞ እኔም ራሴ ያላየኋቸውን ሀገራት እንደዚሁም ማየት እፈልጋለሁ።
ብዙ practice የማደርጋቸው ነገሮችም አሉ። ይህንን ነው ያው ስራዎች አልሰራም ማለት ሳይሆን ብዙ ማህበረሰቡን ሊጠቅሙ የሚችሉ የ social responsibility ስራዎች ላይ መሳተፍ ፈልጋለሁ እና ያንን አይነት እገዛ ለማድረግ ግን routinely ከምሰራቸው ስራዎች ትኩረት ያስፈልገኛል፣ እንደገና ደግሞ ጊዜ ያስፈልገኛል እና ወደዛ መሄድ ስለምፈልግ ነው። ከዛ ባሻገር እስከዛሬ ስመጣው ስሰራበት የነበረው መንገድ ደግሞ ተጽዕኖ ስለፈጠረብኝ ነው። ብዙ ውጥረቶችን ማስተናገድ አልችልም። ስለዚህ ሰላማዊ በሆነ መንገድ ቀለል ባለ ህይወት ነገሩን ህይወትን መምራት ነው የምፈልገውና በእርግጥ አስተሳሰብ shift ም ስላደረግኩኝ ነው። ብዙ ስለሰራሁኝ አይደለም። ትንሽ ግን በጣም እጅግ ጠቃሚ የሆኑ ስራዎችን በመስራት መኖር ይቻላል። ጥሩ ደረጃም ስኬታማ መሆን ይቻላል እና busy life ብዙ አሳልፌያለሁ እና ያንን ነገር አልደግመውም። ከዛ ወጥቻለሁ። ስለዚህ ብዙ ትንሽ ሰዓት እና ብዙ ረፍት የሚል ነገሮችንም ስላመጣው ያ ደግሞ ለቤተሰቤም ለማህበራዊ ህይወትም social responsibility ምንሰጥ ለራሴም ደግሞ የበለጠ ከፈጣሪ ጋር ያለኝን relationship ም ጠንካራ እንዲሆን ያደርገዋል ብዬ ስለማምን ነው።
እንደው በዚህ ኑሮ ሩጫ ግን በዚህ ኑሮ ውድነት ግን አሁን እንደው ከበቂ በላይ ገንዘብ አከማችተህ ይሆን እንደዛ ያልከው ወይስ?
ምንድነው በብዛት ኑሮን ማቅለልም ማክበድም የምንችለው እኛ ነን። ብዙ ገንዘብ ስላለን ሳይሆን እኛ ስላቀለልነው ነው ኑሮን በጥሩ ሁኔታ መኖር የምንችለው። ስለዚህ more of ከገንዘብ ወጪ ጋር ያልተያያዙ ቀላል life ኦችን ነው የምኖረው፣ መኖር የምፈልገውም ደስ የሚለኝም እንደዛ ነው። More of በፊት የነበረው በገንዘብ የተያያዘ የ luxury life፣ luxury መኪና፣ luxury ቤት፣ luxury ጌጣጌጥ፣ luxury አልባሳት፣ luxury መዝናኛዎች አይነት እንትኖች አይነት ባህሪዎች ነበሩብኝና እነዛን ነገሮች ደግሞ ችግር ውስጥ የሚከቱ ናቸው እንጂ ካለኝ ተሞክሮ ከፈጣሪም የሚያርቁ ናቸው እንጂ ካለኝ ተሞክሮ ከመንፈሳዊ ሕይወት መንገድ የሚያርቁ ናቸው እንጂ በራሳቸው ዘላቂ ሰላምና ደስታን የሚያመጡ ስላልሆኑ፣ ስለዚህ የቀለል ባለ አኗኗር ውስጥ እና በአብዛኛው ደግሞ ደስታና ሰላምን ከውስጥ ማምጣት ስለምችል በየቀኑ ያለምንም ነገር ደስተኛ ስለሆንኩኝ ስለሚያደርገኝም በትንሽ ገንዘብ መኖር እችላለሁ እና ያንን ለማድረግ የሚያስችልም ገቢም አለኝና በዛ ደረጃ መኖር ስለምችል ነው።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ለዛሬው በክብር እንግዳዬ ከባለፈው ሳምንት ቆይታችን በክፍል ሁለትና የመጨረሻ ክፍል ላይ ከኛ ጋር አብሮ ቆይታ እያደረገ የሚገኘው ዶክተር አቡሽ አያሌው ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ በአክብሮት ጋበዝኩኝ። እረፍት አድርገን ተመልሰን እንገናኛለን። ከዛ በፊት ግን የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? 1 ኃይልዬ ታደሰ፣ 2 አብሪሽ ዘጌት፣ 3 ደረጀ ዱባለ። መልሳችሁን በ8190 አጭር የጽሑፍ መልእክት የምትኖሩበትን ከተማና የመልሱን ቁጥር ይላኩልን። ይህንን ጥያቄ ቀድሞ የመለሰ ተመልካች flat screen ቴሌቪዥን በስጦታ መልክ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ89 ላይ SMS አድርጉ። ከመላሾች መካከል ለአንድ ተመልካች ስጦታ እናበረክታለን። አሁንም አብራችሁን ቆዩ። እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ እየተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ከባለፈው ሳምንት በመቀጠል ዛሬ በክፍል ሁለትና የመጨረሻ ክፍል ፕሮግራማችን ቆይታ እያደረገ የሚገኘው ዶክተር አቡሽ አያሌው ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት ጋበዝኩኝ። አሁን የዩቲዩብ ዩኒቨርሲቲ ከፍታለሁ ባልከው ጉዳይ ላይ ብዙ ጊዜ እንግዲህ ዩቲዩብን የሚጠቀሙ ሰዎች አብዛኛው ኢትዮጵያም ውስጥ ይኖራሉ። በእርግጥ ግን አብዛኛው የኢንተርኔቱም access የበለጠ ስላለ በውጭ ዓለም ላይ የሚኖሩ ናቸው አብዛኛውን ጊዜ። ያው ኢትዮጵያ ውስጥም በተለይ መስሪያ ቤቶች ውስጥ ከሆነ የመስሪያ ቤቱ ኢንተርኔት ካለ እሱን የመጠቀም ምናምን ነው እንጂ ብዙ ሰው ስልኩ ላይ የቆጠበ ስለሚጠቀም ብዙ ሰው የመጠቀም ነገሩ ትንሽ ከባድ ነው የሚሆነውና በምን መልኩ ነው፣ ለማን ነው፣ እነማን ናቸው ተደራሽ የሚሆኑት፣ እነማን ናቸው? የዩቲዩብ ትምህርት ውስጥ በቀጥታ communicate እያረክ የሰዎችን አስተያየቶች እየተቀበልክ live streaming አይነት ስራ ነው ወይንስ በዩቲዩብ ይቀረጻል፣ post ይደረጋል፣ እነሱን እያዩ ሰዎች ህይወታቸውን የሚቀይሩበት አይነት የትምህርት አይነት እንትን ነው? በምን አይነት መልኩ ነው ለመስጠት ያሰብከው ለማለት ብዬ ነው።
ጥሩ ነው። እንግዲህ የኢንተርኔት ፔኔንትኑ የ social media ተጠቃሚነቱ በእኛ ሀገር ያው በጣም እየሰፋ እየመጣ ነው ያለው። Even የጄቲቪ ፕሮግራሞችም ምን ያህል ተከታዮች እንዳላቸው እያየን ያለው፣ ሌሎች ፕሮግራሞችም እንደዚሁ ሌሎች ክሊፖችም ዘፈኖችም ሲለቀቁ እናያለን እና በፌስቡክም ደረጃ ብዙ እንትኖች አሉ። ስለዚህ እኔ ያሰብኩት ምንድነው፣ በሂደት የዩቲዩብ ኢንተርኔት አጠቃቀም cost እየቀነሰ የሚሄድ ነገር አዝማሚያ ነው ያለው በሌላውም ሀገር እኛም ሀገር ማለት ነው። ፍጥነቱ በጨመረም ቁጥር የበለጠ cost ኡ ይቀንሳል። ስርጭቱም በሀገር አቀፍ ደረጃ ብዙ ሰዎች እንትን ባሉ ቁጥር ቴሌም የመቀነስ አዝማሚያ ስለሚኖረው በተለይ የኔ መጽሐፎች የሚያነቡ በፍልስፍናው ረገድ ላይ በ brain science፣ neuroscience እና quantum physics ላይ እንደዚሁም በ business science ላይ የተለያዩ የ business field ኦችን like entrepreneurship አለ፣ ፋይናንስ አለ፣ marketing አለ፣ strategic management አለ፣ human resource management አለ፣ operation management አለ እና እነዚህ ነገሮች ለአገራችን ኢንዱስትሪ በእውቀት መመራት ስላለበት የግድ ውድድር ሲመጣ እውቀት ስለሚያስፈልግ ያንን እውቀት እንደገና ደግሞ ለማወቅ የግድ ነጋዴው ማህበረሰብ ኮሌጅ መግባት ስለማይጠበቅበት አንዳንዱ ደግሞ ኮሌጅ መግባትም የማይችልም አለ። ስለዚህ ባለው በአማርኛ አረዳድ መጽሐፎችንም እንደ reference እየተጠቀመ ግን ደግሞ የሚፈልግ ተጨማሪ እውቀቶችን እንትን ሲል እነኛን record የተደረጉ upload የተደረጉ ቪዲዮዎችን የማየት እድል ይኖረዋል እና ከ live streaming ይልቅ more of record አድርጎ upload የማድረጉ ነገር ነው። እንግዲህ ይሄ በእኔ በዶክተር አቡሽ አያሌው .com የሚል ዶክተር አቡሽ.com የሚል website አለ። በዛ website በኩል ነው upload የማደርገው። ከኔም ባሻገር ደግሞ በንግዱ ላይ ጥሩ ልምድ ያላቸው በሙያው ላይ የዩኒቨርሲቲ መምህራን እንደዚሁ እየጋበዝኩ እነሱ እየተጋበዙ እውቀታቸውን share የሚያደርጉበት platform የማዘጋጀት ነገር ነው ያለው እና ብዙ እውቀቶች አሉ፣ ግን እነኛ እውቀቶችን ማሸጋገር አለብን እና የአውሮፓ አሜሪካ ኢንዱስትሪዎች ኩባንያዎች ትልልቅ የረጅም ጊዜ ሀብት የእውቀት ሀብት አላቸው፣ የእውቀት የ system ሀብት አላቸው እና እኛ ሀገር ስትመጣ ደግሞ ገና የ25 ዓመት የኢንዱስትሪ እድሜ ነው ያለው። ስለዚህ በዚህ በአጭር ጊዜ ውስጥ እውቀት ልናዳብር ልናከማች አንችልም። የውጭ ባለ ሀብቶች እኛ ሀገር ሲመጡ ባገቡበት ኢንዱስትሪ አሸናፊ የሚሆኑትም በዚህ የተነሳ ነው እና ያንን ኢንዱስትሪ ለማገዝ እውቀቴንም share ለማድረግ በጣም እንዳገለግላቸው እንድጽፍም እድል ለሰጡኝ ብዙ አንባቢዎችም ይህንን አይነት አስተዋጽኦ ማበርከት አለብኝ ብዬም ስላመንኩ ነው።
አሁን ደግሞ እስቲ ወደ ልጅነት ልመልስህና ስምንተኛ ክፍል እያለህ ነው አይደል? ቀደም ሲል የነዳጅ ይሄ ምንድነው ጋዝ ምናምን የመሸጥ ነገር ወይም ንግድ ውስጥ የመግባት ነገር ነበር ያዘነበልከው እዛ ስምንተኛ ክፍል እያለህ ነውና በወቅቱ በጣም ገንዘብ ትቆጥብ ነበርና የምትቆጥበው ደግሞ ጀበና ውስጥ ነበረ እና ያቺ ጀበና ደግሞ የሆነ ነገር ሆናለች እና ከዛ ጋር ተያይዞ የሆነ ገጠመኝ አለና ስለሱ አውራኝ እስቲ ዶክተር አቡሽ።
ጥሩ ጥያቄ ነው። እኔም አስታውስኩት ነበረ። በወቅቱ እንግዲህ ገንዘብ ይገኝ ነበረ። Then ገንዘቡን ለአባቴ ይሰጥ ነበረ። Then አባቴ ደግሞ መልሶ ገንዘብ ይሰጠኝ ነበረ። ስለዚህ ያ አበረታታኝ ነበር የበለጠ እንድሰራ ማለት ነው። እና እንደውም ይሄ ንግድ ውስጥ የበለጠ ወደ ነዳጅ ለሌሎችም የማከፋፈል ነገር ደርሼ ነበር ከመቸርቸር እና እንጀራ እናቴ
ከየት እያወጣ ነው እንዴ?
ይመስላል። ከሌላ ቦታ ከሌላ ከተማ ያመጣሉ። ኮምቦልቻ አለች። ኮምቦልቻ ደግሞ ከአሰብ ጋር ቅርብ ነው። በአሰብ በኩል ኮምቦልቻ ይመጣል። ከኮምቦልቻ ደሴ ይመጣል። እኛ ከደሴ እንትንልና ከአከፋፋዮቹ እንቀበልና ነው ሰኞ ገበያ ላለው እንትን የምንሸጠው ማለት ነው። በዛ ከወረኢሉ፣ ከቦረና፣ ካቢ ከሚባሉ፣ ጃማ ከሚባሉ አካባቢዎች የሚመጡ ነጋዴዎች ነበሩ እና እነሱ በሰኞ ገበያ ነው የሚያልፉት። ስለዚህ ያን ገበያ ነው የያዝነው ማለት ነው። ሰፊ market ነበረ። ስለዚህ motivate ስለሚያደርገኝና በብዛት ወደዛ ስራ ስለገባው እንጀራ እናቴን ደግሞ ተገደበኝ ነበረ ትምህርቴን እንድማር፣ ትኩረት እንዳደረግ ትምህርቴ ላይ። እንደውም እዚህ ለደረስኩበት አስተዋጽኦ የእሷ ሚና በጣም ከባድ ነበረ እና አባቴ ደግሞ እንድነግድ ይፈልጋል። ያው ገንዘብ እያመጣሁ ስለምሰጠው ከዛ የሚሰጠኝን ገንዘብ ደግሞ ሌላ ቦታ የማጠፋበት ስላልነበረ የምቆጥብበት መንገድ ፈለግኩኝ። በወቅቱ እንዳሁኑ ባንክ አይታወቅም። እኔም ደግሞ ገና የ13 ዓመት ልጅ ነኝ። ስለዚህ የሆነ ነገር ፈጠርኩ ማለት ነው። ከዛ በጀበና ውስጥ መቆጠብ የሚል ነበር እና ግቢያችን ሰንሰል አለ፣ ዛፍ አለ፣ ጥቅጥቅ ያለ እንትን ነውና ስለዚህ የጀበናውን ክንትን ካልኩ በኋላ እዛ ውስጥ አስቀምጠዋለሁ። ማንም አይገባም፣ እዛ አይታይምም፣ በቀላሉም ማግኘት አይቻልም። ስለዚህ ያ የኔ ባንክ ነበር በወቅቱ። Then የሆነ ገንዘብ ሳገኝም እዛ ሄድ ነበር። የሆነ ከዛ ሞላ ማለት ነው እና ሞላ፣ ያው ሀብታም ሆንኩ ማለት ነው። ከዛ ጀበናውን መቀየር ነበረብኝ። ከዛ ትልቅ ጀበና ደግሞ ፈለግኩ እና ትልቅ ጀበና ደግሞ አመጣው። Then እሱን እንደገና ደግሞ መቆጠብ ጀመርኩኝ ማለት ነው። ከዛ የሆነ ጊዜ ላይ ያው መጥቼ ዞር ዞር ብዬ ሰው አይቼ ነው የምቆጥበው የነበረው። ያንን አጣርቼ ላስገባ ስል ገንዘቡን ትንሹም ጀበና ትልቁም ጀበና የለም።
ማን ወሰደ?
ከዛ በቃ ውስጡ ድረስ ፈለግኩኝ። ሰሜን ወጣው፣ ደቡብ ወረድኩኝ፣ ጀበና የለም። በቃ እንግዲህ ማን እንደወሰደውም የማውቀው ነገር የለም። እስካሁን ድረስ ይገርመኛል። ማን ሊሆን ይችላል? እና አንድ
ያመነልህ ሰው የለም ከዛ በኋላ?
አዎ፣ እኔም አልጠየቅኩም።
ምክንያቱም የቅርብ ሰው ነው።
አዎ፣ ግቢ ውስጥ ነው የሚሆነው፣ ግን ደግሞ ከአስፋልት ዳርም ይታያል በማዶ። እኛ ዋና መንገድ ላይ ነው ያለ ነው። ስለዚህ የውጭ ሰው ሊሆን ይችላል፣ የጎረቤት ሰው ሊሆን ይችላል። I don't know። ምናልባት እንግዲህ time machine ይባላል፣ ወደ ኋላ ሄጄ ያንን ማየት ብችል ደስ ይለኝ ነበር። እና የአይነት አጋጣሚ ነበር እና ያ ተጽዕኖ ይገርመሃል፣ even ከዛ በኋላ ለመቆጠብ ያለኝን አመለካከት እና ባህሪ ተጽዕኖ ሳያደርግብኝ አልቀረም። እና even ቢዝነስ ከጀመሩ ከመጀመሪያው ዓመት ጀምሮ የግድ መቆጠብ አለበት የምትለኝ ባለቤቴ ነበረች እና እሷ እንደዛ ካለች በኋላ ነው ገንዘብ መያዝ ሁሉ የጀመርኩት እና ተጽዕኖ ሳያደርግብኝ አልቀረም። ምክንያቱም መቆጠብ እንደዚህ ወይም በዚህ መልክ ገንዘብን ማስቀመጥ መጨረሻ እንዲህ ሊሆን ይችላል የሚል የልጅነት አእምሮ የመዘገበው ነው። ግን አሁን ላይ ደግሞ በጣም ጥሩ ትምህርት ሰጥቶኛል። ምንድነው safety የሚባል ነገር እንዳለ እና በወቅቱ መጠንቀቅ ያስፈልግ ነበር። Safety ጥሩ መቆጠቡ ጥሩ ነው፣ ግን ደግሞ ጠንቃቃ በሆነ መንገድ ገንዘብን manage ማድረግ፣ ንብረትን manage ማድረግ እንደሚያስፈልግ እና በሆነ አጋጣሚ ጠንቃቃ ካልሆን የያዝነው ነገር ሊጠፋ እንደሚችል ያ ትልቅ ትምህርት ሰጥቶኛል። ግን በአግራሞትና በአስቂኝ መንገዱ ሁልጊዜ አስታውሰዋለሁ።
አሁን ከዚህ ከቁጠባ ጋር ተያይዞ አሁን ካነሳኸው ርዕስ ጋር ብዙ ጊዜ እኔ ያው አባቴ የነጋዴ ነው። እንግዲህ እኔ አካባቢ ላይ ያሉት የጉራጌ ማህበረሰብ ሰዎች በተለይም እኛ ባደግንበት ጊዜ ጉራጌ ሲባል ኧረ ቋጣሪ ነው፣ ገንዘብ አያወጣም ምናምን የሚባል አይነት አስተሳሰቦች ነበሩ እና ዛሬ ላይ ግን መለስ ብለህ ስታየው አሁን በዘመናዊ መንገድ እንኳን ቁጠባ በትምህርት ደረጃ ሁሉ የተሰጠ ነው እና ነገን የሚያስቡ፣ ነገን የተሻለ ቀን እንዲሆናቸው ዛሬን መቆጠባችን ትልቅ የሆነ ትምህርት የሰጠ ማህበረሰብ ነው ብዬ ነው የማስበው። ምክንያቱም አሁን አንዳንድ ጊዜ መብላት እያማራቸው ላይበሉ ይችላሉ። እኛ ግን ስናድግ መብላት ምና ያማረንን እየበላን ያደግነው፣ ምክንያቱም sacrifice ከፍለውልናል። ይሄ በአብዛኛው በውጭም ዓለም ላይ ስትሄድ ለምሳሌ መንገዶች ሲሰሩ ለሚቀጥለው 100 200 ዓመት ተብሎ ታስቦ ነው የሚሰራው። እኛ ሀገር መንገድ ሲሰራ አሪፍ መንገድ ይሰራና ይቆረስና በሁለተኛ ወሩ ደግሞ ለምን ነው ሲባል ለውሃ ማስገቢያ ነው ይባላል፣ ለቴሌ መስመር መዘርጊያ ነው ይባላል ምናምንና ይሄ የመቆጠብ፣ ነገን የማሰብ አይነት ባህሎች በዘመናዊነት መታሰብ አለባቸው ብዬ አስባለሁኝ። ምክንያቱም ዛሬ ተቸግረን ለነገ ለኔ ከሚለው ይልቅ ዛሬ እኮ አንድ ሰው የፈለገውን ለተፈጠረለት ነፍስ፣ ማንኛውም ነፍስ፣ የሰማይ ወፎች አያርሱም አያጭዱም ይባላል አይደለ? ይበላሉ፣ ይጠጣሉ፣ በጊዜያቸው ይሄዳሉ። ማንኛውም ሰውም እንደዚሁ ነው። ለራሱ ብቻ ከኖረ ማድረግ ይችላል። ግን ከራሱ አልፎ ለሌላ፣ ለልጆቹ፣ ለሚቀጥለው ትውልድ፣ ለአገር ብሎ ማሰብ ከቻለን ግን ቁጠባ በጣም ወሳኝ ነገር ነው ለማለት ነው።
አዎ፣ በጣም በጣም ቁጠባ ከሌለ ኢንቨስትመንት የለም፣ ማደግ የለም። የተሻለ ኑሮ ነገን መኖር የሚፈልግ ሰው ዛሬ የተሻለ ነገር መስራት አለበት። የተሻለ ነገር እንዲሰራ ደግሞ መቆጠብ አለበት። ሲጎለው እኔ ቆጥቤ ሲጎለኝ አንተ ጋር መጥቼ ጨምርልኝ፣ ሙላልኝ ልልህ እችላለሁ፣ ዘንድ በዛ መስራት እችላለሁ። ነገር ግን የመጀመሪያ ያልቆጠብኩትን እና በራሴ ገንዘብ ለመጀመር ያልሞከርኩትን ያህል ሌሎች ሰዎች ጋር ሂጄ ገንዘብ ብጠይቅ እንዴት ሊያምኑኝ ይችላሉ? የኔ አስተዋጽኦ የለበትም እና እኔም ደግሞ አልታየሁም። ስለዚህ መቆጠብ አንደኛው ነገር ይሄ ነው። ሁለተኛው ነገር ደግሞ ነገ የሚባል ህይወት አለ። Like የ retirement age የምንለው አለ። በተለይ ከ65 ዓመት በኋላ ሰዎች የስራ ሞራላቸው፣ ጉልበታቸው የሚደክምበት፣ ከዛ ባሻገር ደግሞ የተለያዩ የጤና ጉዳዮች እንደ ችግር ሆነው የሚመጡበት፣ ገንዘብ የሚፈልጉ ነገሮች ይመጣሉ። ስለዚህ ያንን አይነት ህይወት ክደን ካልሆነ በስተቀር ዛሬ ላይ አለመቆጠብ ማለት በጣም የማይሆን ነገር ነው። ምክንያቱም ዞሮ ዞሮ ያንን አይነት life ይመጣል፣ መምጣቱ አይቀርም። ስለዚህ ዛሬ ላይ ቆጥበን ያልሰራነው ያላባዛነው ገንዘብ የዛን ጊዜ የት ሊደርስልን ይችላል? ማን ሊደርስልን ይችላል? ስለዚህ ጎዳና መውጣት አማራጭ ነው የሚሆነው ማለት ነው። ያ ደግሞ በጣም አስከፊው ነገር ነው። ስለዚህ ሌላው inflation የሚባል ነገር አለ። More የዛሬው retirement እንትን ፈንድ የጡረታ እንትንም ቢኖርም ያቺ የወቅቱን የኑሮ ወጪ ሊሸፍን የሚያስችል አቅም ላይኖረው ይችላል።
የለውም እንጂ።
ዛሬም ላይ የምናየው ነገር ነው። ነገ ደግሞ በእኛም ሊደገም ይችላል። ስለዚህ invest መደረግ መቻል አለበት። ከቁጠባም ባሻገር ቁጠባ በእርግጥ ትልቁ ነገር ሳይሆን ኢንቨስትመንቱ ነው ዋናው። ቁጠባው ከማጥፋት ኪስ ከመያዝ ባንክ ማስቀመጥ ይሻላል። ግን ባንክ ከማስቀመጥ ደግሞ ቢዝነስ መስራት ነው የሚያስፈልገው።
ፈጥሮ መስራት ይቻላል ይሻላል።
ምክንያቱም inflation ኑ ራሱ interest rate ኡን ያሳጠዋል። Inflation ኑ 10% ከሆነ interest rate ኡ 7% ቢመጣ negative 3% ይሆናል ማለት ነው የምናገኘው። ስለዚህ ገንዘቡ እየቀነሰ ነው የሚሄደው።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ለዛሬው በክብር እንግዳዬ ከባለፈው ሳምንት ቆይታችን በክፍል ሁለትና የመጨረሻ ክፍል ላይ ከኛ ጋር አብሮ ቆይታ እያደረገ የሚገኘው ዶክተር አቡሽ አያሌው ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ በአክብሮት ጋበዝኩኝ። እረፍት አድርገን ተመልሰን እንገናኛለን። ከዛ በፊት ግን የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? 1 ኃይልዬ ታደሰ፣ 2 አብሪሽ ዘጌት፣ 3 ደረጀ ዱባለ። መልሳችሁን በ8190 አጭር የጽሑፍ መልእክት የምትኖሩበትን ከተማና የመልሱን ቁጥር ይላኩልን። ይህንን ጥያቄ ቀድሞ የመለሰ ተመልካች flat screen ቴሌቪዥን በስጦታ መልክ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ89 ላይ SMS አድርጉ። ከመላሾች መካከል ለአንድ ተመልካች ስጦታ እናበረክታለን። አሁንም አብራችሁን ቆዩ። እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ።
የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ እየተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ከባለፈው ሳምንት በመቀጠል ዛሬ በክፍል ሁለትና የመጨረሻ ክፍል ፕሮግራማችን ቆይታ እያደረገ የሚገኘው ዶክተር አቡሽ አያሌው ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት ጋበዝኩኝ። ዶክተር አቡሽ፣ እናትና አባቴ ሳያስቡኝ ነው የወለዱኝ ትላለህ። ምን ማለት ነው እሱ?
አይ፣ ሳያስቡ ሳይፈልጉኝ ነው።
ሳይፈልጉ? አሳመርኩት።
አንተ አሳመርከው።
እሺ።
ምክንያት ማለት ለዛ እንትን ያልኩት ምንድን ነው፣ አንደኛ እኔን ከወለዱ በኋላ መለየታቸው ነው። ስለዚህ እኔ መምጣቴ የእነሱ በፍቅር እንዳይቀጥሉ አድርጓቸዋል ብዬ አስባለሁ። ሁለተኛ ፈልገው ቢወልዱ ኖሮ ጥለውኝ አይሄዱም ነበር ብዬ አስባለሁ። ምክንያቱም ሁለቱን የሚያገኟቸው 11 ዓመት እና 12 ዓመት ከሆነ በኋላ ነው እና ከዛ በፊት ወላጅ እናቴን ለማየት በጣም እጓጓ ነበረ። ወላጅ አባቴንም ለማየት በጣም እጓጓ፣ even መልካቸውን ማየት እፈልግ ነበረ።
አላያቸውም?
አላቃቸው ነበረ።
ከ12 ዓመት በፊት አላያቸውም?
አዎ፣ እነሱም አልመጡም።
እሺ።
እና የሆነ ለእኔ የሚያስፈልግ ነገርም መላክ አልቻሉም ወይም አላሰቡበትም። ብቻ የአይነት ነገር ስላለ ያው ያልተፈለጉ እርግዝናዎች ከፈጠሯቸው ልጆች ውስጥ አንዱ እኔ ነኝና ዞሮ ዞሮ የነሱ አለመፈለግ ባይኖርም እነሱ ስለወለዱኝ እዚህ ስለመጣሁ ደግሞ ለነሱ በጣም ከፍተኛ ፍቅርና አክብሮት አለኝ። አሁን ላይ ያው ሁለቱም በህይወት የሉም እና እንደዛ ነበረ።
ግን አባትህን ለማግኘት የምታደርገው ጥረት ነበር፣ በተለይ የጭነት መኪኖች ላይ የምታደርገው ነገር ነበር። እስቲ ስለሱ ደግሞ አውራኝ።
ከዛ አንጻር እንግዲህ አሁን እሷ ወደ ሰሜን ሸዋ ነው የመጣችው፣ አዲስ አበባ ነው የመጣችው እና እሷን እዛ አካባቢ ነው ወደዛ ሀገር ነው የሄደው የሚል አቅጣጫውን ስለማቅ በዛ አቅጣጫ አፋፍ ላይ ሆኜ ወደ በረሃ አለ፣ ከበረሃ ማዶ ደግሞ ሌላ ሀገር አለ። እሱን ሁሉ የሄድኩኝ ማየት አይ ነበረ። ከዛ ባሻገር ደግሞ አባቴ ደሴ ስላለ ከደሴ የሚመጡ መኪኖች ነበሩ እና እነኛ መኪኖች ላይ አቡሽ አያሌው ተንሳኤ ብዬ ጽፋለሁ። ስለዚህ
በምንድን ነው የምትጽፈው?
አቧራው መስታወት አለ፣ መስታወቱ ላይ አቧራ አለ። ስለዚህ ያው
በአቧራው ነው
ምንድነው በቃ at least ያስታውሰኛል በሚል ነው። ሊያየው ይችላል ዘንድ ከደሴ እንግዲህ ደሴ ምን ያህል ሰፊ እንደሆነ ስለማላቅ ነው እና ሊያየው ስለሚችል አይቶ ደግሞ ሊያስታውሰኝ ይችላል ብዬ መልእክት ለማድረስ ነው እንግዲህ ስጽፍ የነበረው ያው። ስለዚህ አላየውም ማለት ነው። Communicate አላደረግንም።
በጣም የሚገርም ነው። እስቲ አሁን ስለ ራስህ ደግሞ ልጆችና ስለ ባለቤትህ ደግሞ እስቲ አውራኝ። ባለቤትህ ያው እንግዲህ ከዩኒቨርሲቲ ከተመረክ በኋላ ነው የተገናኛችሁትና እንግዲህ አሁን ረጅም ዓመት ሆናችሁ አብራችሁ ስትኖሩና ምን ያህል ልጆች አፈራችሁ? ስለ ልጆችህም በዛው አያይዘህና ስለ ትዳርህም ያው ምክንያቱም ብዙ ጊዜ የምንጽፋቸው ለሰዎች ስኬት፣ ለሰዎች መልካም ኑሮ፣ ለሰዎች ትዳር መሳካት፣ ለሰዎች ህይወት መሳካት፣ ለሰዎች ስኬት መሳካት ትልቅ አስተዋጽኦ የሚያደርጉ ሰዎች ኑሯቸው ደግሞ የራሳቸው ኑሮ ምን ይመስል ይሆን የሚል ጥያቄ ይፈጥርብናልና ይሄን እንድትመልስልኝ ነው ዶክተር አቡሽ።
ከባለቤቴ ጋር የተገናኘሁት አምስተኛ ዓመት ላይ እንደነበርኩ ነው። ዩኒቨርሲቲ ያስተዋወቀኝም ጓደኛዬ ነው እና ወቅቱ ያው ተግባባን፣ ከዛ ተዋደድን። ከዛ በኋላ በቃ እኔም more የበለጠ ስለ ወደፊት ህይወት ማሰብ ጀመርኩ። ትምህርቴም ላይ more ማተኮር ጀመርኩ እና እሷም ደግሞ ትነግድም ስለነበር ታግዘኝ ነበር። በትምህርትም ላይ ያለኝን የሚያስፈልገኝንም ነገር ደግሞ የበለጠ ማገዝ ጀመረች እና ከተመረቅኩ በኋላ ተጋባን። ያው ከተጋባን በኋላ የመጀመሪያ ልጃችንን 1995 ላይ 96 ላይ ወለድን። አሁን እሱ 15 ዓመቱ ነው፣ ዘጠነኛ ክፍል ነው። ፋኑኤል ይባላል። እና ከሱ በኋላ ያው ሶስት ሴቶች አሉ። አንድ ልጅ ደግሞ ማሳደጋት ልጅ አለች እና family ው ይሄን ነው የሚመስለው። በህይወት ደረጃ ያው እኔ ብዙ ጊዜ ጽሁፍም ላይ አሳልፍም ስለነበረ ጊዜ የመስጠቱ ነገር ብዙም አልነበረም። ከመጀመሪያ ከተጋባን 2-3 ዓመት በኋላም እንደዚሁ የተለያዩ ግጭቶችን አስተናግደናል እና ብዙ ጊዜ እኔ ወደ ራሴ ጠይቅም ስለነበረ ኃላፊነትን እየወሰድኩ ራሴ ነገሮችን ለመፍታት ነው ጥረት የማደርገው እና በብዛት ከዛም አንጻር ተነስቼ የራሴንም አስተሳሰብ ባህሪ በመቀየር ደረጃ ላይ የሰራሁባቸው ሁኔታዎች አሉ እና በዛ በጽሁፍ ደረጃ ስጽፍ ጊዜም ባለመስጠት ለልጆችም ለእሷም እሷ በጣም ብዙ ታግዘኝ ስለነበረ ብዙ ትታገሰኝም ስለነበር ለዛሬ እኔነቴ በጣም ከፍተኛ አስተዋጽኦ ተወጥታለች። Complain ማድረግም ብዙ blame የምታደርገኝ ነገሮችም የሉም እና በእኔ ባህሪ የተነሳ ግን ብዙ የምንጣላባቸው፣ ብዙ የምንጋጭባቸው፣ አንዳንድ ጊዜም ብዙ ደረጃ የደረስንባቸው ነገሮች ነበሩ። ያ እንግዲህ ካለማወቅ ጋር ማለት ሐኪም ስለሆንኩኝ ወይም ያን ያህል ትምህርት ተምሬያለሁ ማለት በባህሪ ደረጃ ደግሞ በጣም አሪፍ ነኝ ማለት አልነበረም እና እንደገና ደግሞ ትዳርንም ያክል ትልቅ ተቋም በጥሩ ሁኔታ ለመምራት ብቁ ነኝ ማለት አይደለም። ስለዚህ ዲግሪ ስለያዘ ዶክተር ሆነ ፕሮፌሰር ባህሪ ላይ ትምህርት ቤት ባህሪ ላይ አይሰራም እና ያንን አይነት ነገሮችን ሲፈጠሩ ወደ ራሴ ስለማመጣ ራሴን ለመለወጥ በጣም ጠቅሞኛል ያ ሁኔታ። ከዛ በኋላ ተጣልተን የምናቅባቸውን ጊዜያቶች አሁን አላስታውስም። ሰላማዊ ደስተኛ የሆነ ኑሮ እየኖርን ነው ያለ ነው። ልጆችም በዛ ውስጥ ደግሞ ማደግ ስለጀመሩም በጣም ደስ ብሎኛል። ከተወሰነ አመታት በፊት ግን ለእኔም ለእሷም ጥሩ አልነበርኩም ማለት እችላለሁ።
አንተ ጋር ነበር ችግር የነበረው ማለት ነው።
እኔ እንደዛ ነው። ምክንያቱም 100% እኔና በዙሪያዬ ባለው ህይወት ውስጥ ኃላፊነቱን የምወስደው ሁልጊዜ እኔ ነኝ እና ያ ነገር ሲፈጠር even በመስሪያ ቤት ደረጃ አንዳንድ ጊዜ ትንሽ ነገር ቁጣዎች ይቆዩብኝ ነበረ እና ሰራተኞች በጣም ይደናገጡ ነበረ እና በዛ የተነሳ ከሰራተኞችም ጋር የነበረኝ relationship ጥሩ አልነበረም። ከተወሰነ አመታት በኋላ ግን ሰራተኞቼ በቃ ያለኝ relationship በጣም ተቀየረ እና የዛሬ አመት እንደውም ተሰባስበው ምሳ አዘጋጅተው የ15 አመታት አብረን የሰራናቸው ሰራተኞች አሉ። Still በ part time የሚሰሩ አሉ፣ full time የሚሰሩ አሉ እና የአንገት ሀብል ወርቅ ሀብል ሸልመውኛል።
በጣም ደስ የሚል ነው።
ካላቸው ፍቅር።
በጣም ደስ የሚል ነው። ቤታችሁ ውስጥ ስላለው ስለ vision board ደግሞ እስቲ ንገረኝ እስቲ።
አዎ፣ እንግዲህ vision board ም ሳዘጋጅ እኔም በራሴ ያለኝን አመለካከት፣ ምክንያቱም አመለካከቶቻችን ወይም ስለ ወደፊት የምንጠብቃቸው ነገሮች ዛሬ ያለንን አኗኗርና ባህሪ ይወስናሉ። አስተሳሰባችን ከምንጠብቀው ነገር ጋር ወይም ካሁን ቀደም ከለመድነው ነገር ጋር የሚያያዝ በመሆኑ፣ ስለዚህ የልጆችን አስተሳሰብ ለማስፋት፣ ፈጠራ እድላቸውን ከፍተኛ ለማድረግ፣ በትልቁ እንዲያስቡ፣ ትልቅ ችግር ፈች እንዲሆኑ፣ ትልቅ ነገር ወደፊታቸው ላይ እንዲስሉ አደርግ ነበረ እና ከዛ ውስጥ vision board አዘጋጅቼ ሳሎን ላይ የሰቀልኩት ነው። ያ የእነሱም ብቻ ሳይሆን የቤተሰቡም መመሪያ ሆኖ ሁላችንም እንድንመራበት፣ ልጆችም ዛሬ ሲማሩ ለምንድን ነው የሚማሩት? ትምህርት ቤት ሂዱ እንላቸዋለን፣ እንዲሆኑ አጥኑ እንላቸዋለን። ግን ያ ትርጉሙ እንዲገባቸው የሆነ ዩኒቨርሲቲ ገብተው ለምሳሌ እያንዳንዳቸው ሁሉም አሜሪካ or Europe ዩኒቨርሲቲ አለ፣ ማን ዩኒቨርሲቲ እንደሚማሩና በምን profession መማር እንደሚፈልጉ already vision board ላይ አለ። ከተማሩ በኋላ ደግሞ ለምንድን ነው የሚኖሩት? ትምህርቱን ከተማሩም በዛ ዲግሪ ተመረቁ፣ ህይወታቸው ምንድን ነው መምሰል ያለበት? ከሰዎች ጋር ያላቸው relationship፣ ስለ ገንዘብ ያላቸው አመለካከት ምንድን ነው መሆን ያለበት የሚለውንም ነገር የተቀመጠ መመሪያ ያላቸው ማለት ነው እና አሁን ላይ በደንብ መናገር ይችላሉ። ለምን እንደሚማሩ፣ ለምን እንደሚኖሩ፣ የት እንደሚደርሱ፣ የት መኖር እንደሚፈልጉ ግልጽ የሆነ አቋም አላቸው። ስለዚህ ዛሬ አጥኑ ስንላቸው፣ እንዲሆኑ ስንላቸው፣ እንዲህ አይነት ነገር ስንላቸው መመሪያችን የ vision board ነው እና ቤተሰቡ እኔም ባለቤቴም ስናሳድጋቸውም ስንቀርጻቸውም invest ም ስናደርግ እኛም የመኖራችን ትርጉም አንዱ ብለን የምናስበው የነሱ Vision ኣቸውን እንዲያሳኩ የማገዝና አሳክተው የማየት ነገር ነው እና ያ vision board ትልቅ ኮምፓሳችን ነው ማለት ነው።
ልጆቼ የ100ኛ ዓመት ልደት በዓሌን ሳከብር ሻማ ያበሩልኛል የሚል ጽፈህ ለጥፈሃል። እንደ 100ኛ ዓመት ሲባል ትንሽ የአድዋ ድል ነገር አላረከው?
እኛ እንግዲህ Power House ላይ እንትን ስንል፣ ስንወያይ እና ስንማማር ትልቁ ነገር vision ነው እና በብዛት የምናነሳውም የትልልቅ ደረጃ የደረሱና በልጅነታቸው ቤተሰቦቻቸው ነግረዋቸው ትልቅ ደረጃ ስለደረሱ ሰዎች እናነሳለን። እንደና አሌክሳንደር the Great ን ታሪክ እናነሳ፣ ሌሎችንም እና የቤተሰብ ተጽዕኖ ምን ያህል የሀገሮችንም ጨምሮ፣ ያው የተጻፈ ነገር ስለሌለ ነው በብዛት እና ከፍተኛ እንትን አለው።
የሀገር ውስጦችንም ጨምሮ ማለት ነው።
ስለዚህ ሁሉም ተማሪ ሰልጣኝ vision board አለው እና በ wealth ደረጃ፣ በእድሜ ደረጃ፣ እንደዚህ በጤና ደረጃ፣ በማህበራዊ ህይወት ደረጃ፣ በፍቅር ደረጃ፣ በደስተኝነት ደረጃ፣ ከፈጣሪ ጋር ካለው ትስስር አንጻር ምን መምሰል አለበት የሚለው ማለት ነው። እኔም እንደዚሁ የራሴ vision board አለኝ። ከዛ vision board ኦች ውስጥ አንዱ ብዙዎችን አሳክቻቸዋለሁ። የሚገርም ነገር አንደኛው እና ወደፊት ደግሞ እንግዲህ ከእግዚአብሔር ጋር ሊሆን ይችላል ላሳካው እችላለሁ ብዬ የማስበው 100ኛ ዓመቴን ሳከብር ልጆቼ እንግዲህ እና የልጅ ልጆቼ generation ኑ አንድ ላይ ሆነው እንግዲህ በሻማ አብርተው እኔም ለነሱ ያለኝን የአባታዊ ፍቅር የምገልጽበት መድረክ ማየት የሚል አንዱ የ vision board አካል እሱ ነው።
ስለዚህ በህይወት ባትኖር እንኳን በመንፈስ እንዲያከብሩት ማለት ነው። የቦብ ማርሊ ልደት ምናምን እንደሚባለው።
የህይወታና የ vision አንዱ አካል ይሄ ነው። Vision ይቀጥላል።
አዎ፣ የሚያስቀጥል ትውልድ ፈጥረህ በዛ የማድረግ 100 ዓመት መቼም ያው ነው።
ፎቶ አድርገው ወይ አባታችን vision እኮ እንዲህ ነበር ብለው።
አዎ፣ እንደው ዶክተር አቡሽ አሁን ህይወትህ እንደነገርከን ለረጅም ጊዜ በትምህርት አሳለፍክ። ከዛ በኋላ ደግሞ በመጽሐፍ እና በማስተማር ሂደቶች ላይ የነበርከው ማለት ነው እና ከስራ ውጪ እንደው ምን ያዝናናሃል ብዬ ለመጠየቅ ሞከርኩና ከዛ በኋላ ሙዚቃም አይወድም፣ ስፖርትም ኳስ ምናምን አያይም። ታዲያ ምንድን ነው የሚያዝናናው የሚለውን ነገር ለመጠየቅ እንዴት እንዳጓጓው።
በፊት እንግዲህ ያው ሙዚቃም ዘፈንም ፓርቲ ቤትም እንደዚሁ ደግሞ ያው ወሎ ውስጥ ስላደኩ ደሴ ጫትም አልፎ አልፎ ነበረ። መጠጥ እንደዚሁ ጓደኞች ጋር እንደዚሁ አልፎ አንዳንድ ጊዜ አልኮልም የመጠጣት ሁኔታ ነበር። እንዳልከው ኳስም እንትን ነበር እና ከተወሰነ አመታት ወደዚህ ግን እነዚህ ነገሮች የሚያመጡልኝ የደስታ እንትን በጣም ቅጽበታዊና at the same time ጎጂ ነው። ያን ያክል ትስስሩ የኔን ደስታ የሚያሳድግ ሆኖ አላገኘሁትም። ስለዚህ እነሱን ውጫዊ ትስስሮችና attachment ኦችን ማስቀረትና ውስጣዊ energy ን ውስጣዊ happiness ኤን መጠቀሙ የበለጠ ጥሩ ሆኖ ስላገኘሁት፣ በዛ አይነትም የባህሪ ለውጥ ማምጣት ስለቻልኩኝ አሁን ላይ ምን ያስደስታል ብትለኝ የማውቀው ማለት ለመዝናናትና ለመደሰት ብዬ የማደርገው ነገር የለም። ምክንያቱም naturally I'm happy። ስለዚህ ሌሎች ነገሮችን እንደውም አሁን ብጠቀም ማለት ያለኝን ነገር የሚያሳጣኝ ነው ይመስለኝ። ስለዚህ የሚያዝናናኝ ነገር የለኝም አሁን።
የለም። ምንም በቃ የትርፍ ጊዜ ሰዓት የሚባል የለም። ሁሉ ሰዓትን ከተነሳህበት ጀምሮ እስከምተኛበት ሰዓት ድረስ የምታውቃቸውን ሰዓታት ሁሉ ደስተኛ ነህ። ስለዚህ ለአንተ የእረፍት ጊዜ ስራ ወይም መዝናናት ብለህ የምታደርገው ነገር የለህም ማለት ነው።
አዎ፣ የለኝም። ማለት ያው ጊዜን የማሳልፍባቸው ነገሮች ያው family፣ ልጆች፣ ጓደኞች፣ ማህበራዊ ህይወት ካልሆነ በስተቀር እና ስራ በዋናነት ካልሆነ በስተቀር ማለት አንድ ጊዜ እንደውም እንደዚህ ጠይቀው የነበረ የሆነ ሰውና ማንበብ ስለ ማንበብም ተነስቶ ነበረ እና አንባቢ ነኝ በነገራችን ላይ፣ በጣም ብዙ መጽሐፎች ማንበብ ደስ ይለኛል። ግን ለምንድን ነው የማነበው ስል ብዙ የምጽፋቸው ነገሮች ስላለው ብቻ ነው እንጂ ለመዝናናት
ስራ ነው ማለት ነው።
አዎ፣ ስራ ስለሆነ።
አዎ፣ እኔም ያው እንግዲህ በትርፍ ሰዓቴ አነባለሁ ብትለኝ እሱማ ስራ ነው እልህ ነበር። ስራ ነው እሱ።
ሳላነብ አልሰራም።
ሳታነብ አትጽፍም። እንደው አሁን ስለ ሀገራችን ደግሞ ትንሽ እናውራ እስቲ። ስለ ኢትዮጵያ እናውራ እና እንደው ባንተ እይታ የሀገራችን መጻኢ ነገር እንዴት ታየዋለህ? ምክንያቱም ደስተኛ ህይወትን የሚመራ፣ ተስፋ የሚያደርግ አይነት አስተሳሰብ ነው ያለህ። እንግዲህ በግል ስብዕና እስካሁን ድረስ ባወራናቸው በ2 ሳምንታት ቆይታችን የተረዳነው ነገር አንተ እንግዲህ ምንም ነገር ለመደሰት ወይም ለመዝናናት የተለየ ነገር አትፈጥርም። ባለህ ነገር እየተደሰትክና ላለህም ነገሮች ራስህን በኃላፊነት ቦታ ላይ እያስቀመጥክ ነው ያለኸው። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ለዛሬው በክብር እንግዳዬ ከባለፈው ሳምንት ቆይታችን በክፍል ሁለትና የመጨረሻ ክፍል ላይ ከኛ ጋር አብሮ ቆይታ እያደረገ የሚገኘው ዶክተር አቡሽ አያሌው ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ በአክብሮት ጋበዝኩኝ። እረፍት አድርገን ተመልሰን እንገናኛለን። ከዛ በፊት ግን የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? 1 ኃይልዬ ታደሰ፣ 2 አብሪሽ ዘጌት፣ 3 ደረጀ ዱባለ። መልሳችሁን በ8190 አጭር የጽሑፍ መልእክት የምትኖሩበትን ከተማና የመልሱን ቁጥር ይላኩልን። ይህንን ጥያቄ ቀድሞ የመለሰ ተመልካች flat screen ቴሌቪዥን በስጦታ መልክ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ89 ላይ SMS አድርጉ። ከመላሾች መካከል ለአንድ ተመልካች ስጦታ እናበረክታለን። አሁንም አብራችሁን ቆዩ። እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ እየተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ከባለፈው ሳምንት በመቀጠል ዛሬ በክፍል ሁለትና የመጨረሻ ክፍል ፕሮግራማችን ቆይታ እያደረገ የሚገኘው ዶክተር አቡሽ አያሌው ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት ጋበዝኩኝ። አሁን ያለው የሀገራችን ድባብ አለ፣ የነበረው አለ፣ አሁን ደግሞ የተቀዛቀዘ ሁኔታ አለ። ቀጣይ ደግሞ ኢትዮጵያ የምትባለው ነገር እንዴት ነው የምታያት? እስቲ መጻኢ ሕይወቷን በአንተ እይታ።
በእኔ እይታ ሳየው ኢትዮጵያ ታሪኩን ብናየው የኢትዮጵያ ሕዝብና የኢትዮጵያ መንግስት ብዬ ለሁለት አያቸዋለሁ። ስለዚህ ዛሬ ላይ ወይም ካሁን ቀደም በነበረው ህይወታችን በነጻነት ያለው ማህበረሰብ በአስተሳሰብም እንደገና ደግሞ በኢኮኖሚም አልገነባንም የሚል እምነት አለኝ። በአብዛኛው በፊውዳሉ ስርዓት በምንመለከትበት ጊዜ ፊውዳሊዝም በአብዛኛው በማስገበር ረገድ ኢኮኖሚውን መንግስትን የሚመሰረተና የሚመራ ነው። ሰፊው ማህበረሰብ ደግሞ ያንን አይነት የኢኮኖሚ እንትን የለውም፣ luxury የለውም። ስለዚህ ያንን አይነት ስርዓት በመገንባቱ የተነሳ የሆነ ችግር ሲፈጠር፣ የሆነ ዝናብ እጥረት ሲከሰት በአንድ ጊዜ ብዙ የችጋር ጋር የተያያዙ እልቂቶች ይከሰቱ የነበረበት አኗኗር በተለያየ ዘመን አሳልፈናል። ያ አይነት ነገር ቢቀንስም ዛሬም ጠፍቷል ማለት አንችልም። ህዝባችን በጣም ሰፊ ነው። ወጣቱ ክፍል ደግሞ በጣም 70% እንግዲህ ከ35 ዓመት እድሜ በታች ያለው ማህበረሰብ ነው። ኢኮኖሚውን በምንመለከትበት ጊዜ የተሻለ የኢኮኖሚ ግንባታዎች፣ አሰራሮች፣ የንግድ መነቃቃቶች የታዩበት ነው። ግን still ደግሞ ያው የህዝብ ጥያቄዎች ከኢኮኖሚ አንጻር፣ ከዲሞክራሲ አንጻር የሚንጸባረቅበትን ደግሞ መድረክም በተመሳሳይ መልኩ አለን። ስለዚህ ይህንን ሰፊ እና ወደፊትም ደግሞ በጣም እያደገ የሚመጣ ህዝብ ለማስተናገድ የሚችል ኢኮኖሚ መገንባት መቻል አለበት። የመጀመሪያው ነገር ይሄ ነው። ስለዚህ የባለፈውን ታሪክ ላለመድገም፣ የነባሩን ታሪክ ላለመድገም ማህበረሰቡ በነጻነት የሚያስብ፣ በነጻነት መስራት የሚችል፣ ለሁሉም ማህበረሰብ ደግሞ መፍጠር የሚችል፣ innovate ማድረግ የሚችል፣ ችግር ለመፍታት የሚያስችል opportunity መንግስትም ማመቻቸት መቻል አለበት ማለት ነው። ስለዚህ ያ opportunity የተለየ በስልጣኑ አካባቢ ያሉ የማህበረሰብ ክፍሎችን ብቻ የሚያይ መሆን የለበትም። ሁሉንም ማህበረሰብ እኩል ባደረገ መንገድ የሚያስተናግድ ፖሊሲ ባለን ቁጥር የነባሩን የድሮ የፊውዳል ውስን የኢኮኖሚ ስርጭት መቀየር እንችላለን፣ በቋሚነት ማለት ነው። ያ ሲቀየር entrepreneurship ይዳብራል።
Entrepreneurship የሚዳብረው በ innovation ነው። Innovation መዳበር የሚችለው ደግሞ ለሁሉም እኩል opportunity፣ ነገ ይህንን ብፈጥር አድጋለሁ የሚል ተስፋ ያለው ሰው መኖር፣ ወጣት ሊኖረን ይገባል። Otherwise ያንን ለማደግ እኔ የፖለቲካ አባል አይደለሁም የሚል ከሆነ፣ እኔ የዚህ ብሔር አባል አይደለሁም የሚል ከሆነ፣ እኔ ይህንን አይነት በሙስና ማለፍ አልችልም ወይም እንደዚህ አይነት ነገር የለኝም የሚል አስተሳሰብ ያለው ማህበረሰብ ከሆነ ለመፍጠር አቅም አይኖረውም ሲጀመር ማለት። ስለዚህ entrepreneurship innovation በሚዳብርበት ጊዜ በንጹህ competition ወይም ውድድር ላይ የተመሰረተ ኢንዱስትሪ መገንባት እንችላለን። ስለዚህ ኢንዱስትሪዎቹ በተገነቡ ቁጥር ደግሞ በዓለም አቀፍ ደረጃ ተወዳዳሪ የሆነ ምርት በጥራትም በዋጋም ማምረት እንችላለን። ያ በሚሆንበት ጊዜ ነው ኢትዮጵያ አሁን ካላት የዶላር crisis ም ወጥታ የዶላር አመንጪ ወይም እንደገና ደግሞ የንግድ ሚዛኑ ተስተካክሎ ጤናማ የሆነ ኢኮኖሚ መገንባት የምንችለው፣ በዘላቂነትም ከድህነትና ከስራ አጥ ቁጥር ብዛት መዳንም መውጣትም የምንችለው ማለት ነው። እኩል opportunity፣ የስራ opportunity፣ የፈጠራ opportunity፣ የማደግ እድል ሊያመጡ የሚችሉ opportunity ዎችን ለመገንባት ደግሞ ፖለቲካዊ ዝግጁነት ያስፈልጋል። ስለዚህ ፖለቲካዊ ስርዓቱ እንደገና ደግሞ ሁሉን አቀፍ መሆን አለበት፣ inclusive መሆን አለበት። Inclusive በሆነ ቁጥር rule of law፣ የህግ የበላይነት መከበር ይችላል። ስለዚህ ህግ የበላይነት መከበር በቻለ ቁጥር የተወሰነ ማህበረሰብ ህጉን ጥሶ ወይም ባልተገባ መንገድ የሚያድግበት እድል አይኖረውም። ስለዚህ ያኔ እድሎች ለሁሉም ክፍት ይሆናሉ ማለት ነው። ለተወሰነ ማህበረሰብ የምንለይበት፣ የተወሰነውን ደግሞ የምንነጥልበት የአሰራር የህግ ስርዓት ሊኖረን አይችልም። ስለዚህ ዲሞክራሲ ወይም inclusive democracy የመጀመሪያው ነገር ነው። ሁለተኛውና ቀጣዩ ነገር ደግሞ inclusive economy መገንባት ስንችል፣ እንግዲህ አሁን ጠቅላይ ሚኒስትር፣ ወጣቱ ጠቅላይ ሚኒስትራችን ዶክተር አብይ ይህንን እያሳዩን ያሉበት ሁኔታ ነው የሚገኘው። ስለዚህ በፊት ከነበረን መሀል ላይ ካጋጠመን የፖለቲካ instability ወይም አለመረጋጋት ወጥተን አሁን በዚህ ደረጃ ላይ እንገኛለን። ስለዚህ ይህ ነገር ግን ዘላቂ በሆነ መንገድ እንዲገነባ እና ወደ በለጸጉ ሀገራት ተርታ እንድንሄድ በመካከል ኢኮኖሚውን ሊያናጋ የሚችል ችግር መፍጠር የለብንም። ለዛ እድል መስጠት አንችልም። እድል ለመስጠት የሚያስችልም ደረጃ አይደለም ያለን። ኢኮኖሚያችንም ያንን አይችልም። ተወሰነ crack ካጋጠመው መልሶ ወደ ታች ወደ ነበረበት ለመመለስ አጭር ጊዜ ብቻ በቂው ነው። የአሜሪካ ኢኮኖሚ አይደለም፣ የአውሮፓ ኢኮኖሚ፣ የጃፓን ኢኮኖሚ አይደለም ያለን። ገና ከድህነት ከታች ተነስቶ ከድህነት ወለል የተነሳና ትንሽ የተራመደ ኢኮኖሚ ነው ያለን እና መሰረቱ ላይ መስራት አለብን። ማህበረሰባዊ ግንባታ ላይ መስራት መቻል ይጠበቅብናል። ዲሞክራሲን በደንብ መተግበር፣ በ practice ልንጫወተው ልንለማመደው ይገባል የሚል ነገር ነው። እንደዛ ከሆነ አውሮፓውያን፣ አሜሪካውያን ዛሬ የደረሱበት እኮ በ17ኛው መቶ ክፍለ ዘመን በፈነዳው የፈረንሳይ አብዮት፣ ማን በእንግሊዝ አብዮትና በ18ኛው መቶ ክፍለ ዘመን በተፈጠረው የፈረንሳይ አብዮት በመነሳት ነው የዲሞክራሲ እና የ inclusive economy እና ዲሞክራሲ ገንብተው ዛሬ ላይ እኛ የምንማልልባቸው አገራት መሆን የቻሉት፣ ወደማይመለሱ፣ በፖለቲካ መረጋጋት ወደማይታሙበት ደረጃ የመጡበት ሁኔታ የደረሱት። አሜሪካ ላይ፣ አውሮፓ ላይ እኛ ሀገር አይነት የተነሳ፣ ሰሜን አፍሪካ፣ መካከለኛው ምስራቅ የተነሱት አይነት ጥያቄዎች ለምንድን ነው ያላየነው? ስለዚህ መሰረቱ በዲሞክራሲ ላይ እና በ inclusive economy ና ዲሞክራሲ ላይ የተገነባ በመሆኑ ነውና ኢትዮጵያን እንግዲህ ወደዛ እንድትደርስ እመኛለሁ። ባለኛ ደግሞ በፍልስፍናውም በቢዝነሱም ላይ ሰዎች የተሻለ አሳቢ፣ rational thinker፣ rational ምክንያታዊ አስተሳሰብ ያላቸው ማህበረሰብ፣ ኃላፊነት የሚወስዱ፣ ችግር መፍታት የሚችሉ ወጣቶች እንዲገነቡ ደግሞ የበኩሌን አስተዋጽኦ አድርጋለሁ። ስለዚህ የኔም አንዱ ራዕይ ባለኝ የህይወት ዘመን ውስጥ ኢትዮጵያ እንደ አውሮፓና አሜሪካ በበለጸጉት ሀገራት ተርታ ውስጥ ተሰልፋ ማየት ነው።
እንግዲህ የሁላችንም ምኞት ነው። እንግዲህ እኔ ለ2 ሳምንታት እንግዲህ ካንተ ጋር የነበረኝን ቆይታ በዚህ መልኩ ጥያቄዎቼን ጨርሻለሁኝ። እንደው ቀረ የምትላቸው፣ ማስተላለፍ የምትፈልገው መልእክትም ያልተናገርከው ነገር ካለ እድሉን ልስጥህ፣ ማመስገን የምትፈልጋቸው አካላት ካሉ እድሉን ልስጥህና ፕሮግራማችንን እንጨርስ።
አመሰግናለሁ። በቅድሚያ እንግዲህ እዚህ ወደዚህ ምድር እንድመጣ ምክንያት ለሆኑኝ በህይወት ባይኖሩም ወላጅ እናትና አባቴ በጣም አመሰግናለሁ።
ላመሰግናቸው እወዳለሁ። ከዛ ባሻገር ደግሞ አሳድጋ እዚህ ላደረሰችኝ አያቴ ቀለሟ ተፈሪ እንደዚሁ ለእሷም ከፍተኛ ምስጋና ይድረሳት። ይህንንም ፕሮግራም ትከታተላለች። ከዛም ባሻገር እንደ እንጀራ እናት ሳይሆን እንደ እናት አሳድጋ በትምህርትም ላይ ትኩረት እንዳደርግ ላገዘችኝ እናቴ ደሴ ለምትገኘው ብርሃኔ መርሻ እሷንም ላመሰግናት እፈልጋለሁ። እንደዚሁም ጓደኛ አቡ ገዛኸኝ ከልጅነት እስካሁን ድረስ አብሮኝ ለዘለቀው ላገዘኝ ለሱ በጣም ከፍተኛ ምስጋና ላቀርብ እፈልጋለሁ። ከትምህርት ቤት በኋላ፣ ከዩኒቨርሲቲ በኋላ ደግሞ በብዙ መንገድ እኔም ያን ያክል እሷ የምትፈልገው ባልመቻትም እሷ ግን ካላት ፍቅር እኔን በብዙ መንገድ ላገዘችኝ፣ አብራኝ ለዘለቀችው፣ በጣም ለምወዳት ለማከብራት ፀሐይ ሳሌ ባለቤቴ በጣም ላመሰግናት እፈልጋለሁ። ልጆቼንም በዚሁ ላመሰግናቸው እፈልጋለሁ። በትልቁ ደግሞ እንግዲህ እስካሁን ለምሰራቸው ስራዎች እድል የሰጡኝ፣ እንዳገለግል እድል ለሰጡኝ፣ እንዳገለግላቸው እድል ለሰጡኝ አንባቢዎቼ፣ ምክንያቱም ከብዙዎቹ ጋር እንገናኝ፣ በተለያየ መድረክ እንገናኛለን እና really በጣም አከብራቸዋለሁ፣ ወዳቸዋለሁ። ወደፊትም አብረን እንደምንዘልቅ ልነግራቸው እፈልጋለሁ። ለረጅም ዓመታት አብረው ለዘለቁ፣ አብረው ለሰሩ ለሜዳ ኤሲና ለፓወር ሃውስ ሰራተኞች እንደዚሁ ከፍተኛ ምስጋና ላቀርብ እፈልጋለሁ። እንግዲህ ለጓደኞቼም፣ ለብዙዎቹ ለዘመዶቼም፣ በጣም ለኢትዮጵያ ሕዝብ በአጠቃላይ ከፍተኛ ምስጋናን ማቅረብ እፈልጋለሁ። እንግዲህ ለመጀመሪያ ጊዜ ነው በህይወት ታሪክ ላይ እንደዚህ አይነት ጥያቄዎችን፣ ብዙ ጥያቄዎችን ያነሳልኝ ጆሲ። ካንተ እናንተን ከውጭ ከማድነቅ ዛሬ እንደዚህ በመድረክ ተገናኝተን ካንተም ጋር ማውራት ስለቻልኩ ደስ ብሎኛል። በጣም ደስ የሚል ፕሮግራሞች እንደምታስተላልፍ ከውጭ ሁኜ አይህ ነበረ። ስለዚህ ይህንን መድረክ ካንተ ጋር እንዳወራና ከአድማጮችም ከተመልካቾችም ጋር እንድገናኝ እድሉን ስለሰጠኝ ለአንተም ከፍተኛ ምስጋና ማቅረብ ፈልጋለሁ በዚህ አጋጣሚ።
እንግዲህ እኔም የነበረህን ውድ ጊዜ ለእኛ ስለሰጠህንና ፕሮግራማችንን አክብረህ ስንጋብዝህ በፈቃደኝነት እዚህ ስለመጣህ፣ ለተመልካቾችም በጣም ጥሩ ትምህርቶች ለ2 ሳምንታት ያህል ስታስተላልፍ ስለነበረ እጅግ አድርጌ አመሰግናለሁኝ። ቀሪ ህይወትህም ያማረ የሰመረ እንዲሆን፣ ጥሩ የቤተሰባዊ ህይወት ቀጥሎ እንግዲህ 100ኛ ዓመት ላይ ሻማ እንድታበራ መልካም ሁሉ እመኛለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ብቻ ስትከታተሉት የነበረው ፕሮግራማችን ነው። እንግዲህ ለ2 ሳምንታት ከዶክተር አቡሽ አያሌው ጋር ያደረግነውን ቆይታ እንደወደዳችሁ ተስፋ አደርጋለሁኝ። ሳምንት በተመሳሳይ ሰዓት አዲስ እንግዳ ይዤላችሁ ቀርባለሁኝ። ስለተከታተላችሁን እጅግ አድርገን እናመሰግናለን። በአለባበስ እንደዚህ ከላይ እስከታች ሽክ ዝንጥ የሚያደርጉኝ Number 9 stylist አብዲን እጅግ አድርጌ አመሰግናለሁኝ። ስቱዲዮአችን እንደዚህ ያማረ እንዲሆን አዲሾን Furniture and Interior Design ላደረክልን ነገር እናመሰግናለን። ዲዛይነሬ አዲስን አመሰግናለሁኝ። ሳምንት እንገናኛለን። እስከ ሳምንት መልካም ሳምንት። ሰላም።